ትግል ዘርፈ ብዙ ነው። ስለዚህ በተለይ የፖለቲካ ክንፋችን በጣም ጠንካራ መሆን አለበት። ነገሮችን አርቆ የሚያይ፣ ጎልጉሎ የሚያወጣ፣ ጠላትን እንዴት መጠቀም እንዳለበት፣ እንዴት አድርጎ ማፍረስ እንዳለበት፣ በራሱ ሰዎች ምን አይነት ስራ መስራት አለበት የሚለውን በደንብ መስራት አለብን። ገና የሚቀረን ነገር አለ። ገና እኮ ነው የአማራ ትግል እኮ። አሁን ያለው የ military እንቅስቃሴ አመት ከምናምን ወር ነው። ስለዚህ ይሄ አመት ከምናምን ውስጥ ያለ የወታደራዊ እንቅስቃሴ አድጓል፣ ግን በዛ ልክ የፖለቲካ እንቅስቃሴው አላደገም። እሱን በደንብ መስራት ነው። እኔ ትኩረት ያደረኩት ምድር ላይ ያለው ነገር በራሱ ጊዜ ይስተካከላል ብዬ አስባለሁ። ቅድም እንዳልኩ እድገቱን መጨረስ አለበት። የትጥቅ ትግል በአንድ ጊዜ ከመሬት ተነስታ አታድግም። ረዥም process አለው። የአማራ ትግል ግን በአመት ውስጥ አስደናቂ እድገት አሳይቷል እና ያን እድገት መግራት ይፈልጋል፣ ማስተካከል ይፈልጋል። ሰርጎ ገብ እንዳይኖረው፣ የጠላት እጅ እንዳይኖረው፣ ችግሮች እንዳይፈጥርብን የመጀመሪያ ግዙፍ ኃይል ሲመጣብንና ግዙፍ ኃይል ሲገነባ ጥንቃቄ ማድረግ ይጠይቃል። ከስር መሰረቱ ጀምረህ እያጸዳኸው መሄድ አለብን። አሁን ያለው መፈራገጥ ከዛ የመነጨ ነው። ብዙ ጊዜ አይተሃል። አሁን በዚህ በየክፍለ ሀገሩ ያለው ትርምስ social media ላይ የሚመጣው ከታች ነው። ዝም ብሎ የተፈጠረ አይደለም። በታሪክ አጋጣሚ ፋኖቻችን በአራቱም አቅጣጫ የተደራጀ ነው። ያ ጥሩ አጋጣሚ ነው። ግዙፍ ኃይል እንድትፈጥር አድርገዋል። መንግስትን አስቸግሯል። መንግስት የሚይዘውም የሚጨብጠውን አሳጥተዋል። አንድ area ላይ ቢሆን ግን ትግሉ መንግስት ያለ የሌለ አቅሙን እዛ ጋር አድርጎ collapse ለማድረግ ወይም መሪዎችን ለማታለል ብዙ ስራ ይሰራ ነበር። አሁን ግን በአራቱም አቅጣጫ ሲሆን የቱን አጥፍቶ የትኛው ይቀጥላል የሚለው አልተመቸውም። እንዲያውም ለስርዓቱ ፈተና ሆኖበታል እና ይሄ ጥሩ አጋጣሚ ነው። In future ግን በዚሁ መቀጠል ያለበት አይደለም። በተለይ ፖለቲካ ክንፉ ከወጣ ወታደራዊ ስትራቴጂዎች እንደዚህ እንደ ግንባር ቆጥራቸው በዛው ቢቀመጡም እንኳን የፖለቲካው ስሪት ግን አንድ ነው የሚሆነው። ስለዚህ አመራሩ አንድ ነው፣ ፖለቲካ ሀሳቢው አንድ ነው፣ ራዕይና ግቡ አንድ ነው። የአማራን ሕዝብ ጥቅም ታግሎ ሊያታግል የሚችል የፖለቲካ ክንፍ ይሆናል ማለት ነው። የምንጠብቀው እሱን ነው እንጂ አሁን ወታደራዊ እንቅስቃሴ አንድ ላይ ሆኖ አንድ ይሆናል የሚለው እሱ take time ነው፣ ጊዜ ይወስዳል ነው። በዚህ ልክ ስትደራጅ ካድሬውም ተስፋ ያደርጋል። ዛሬ ሚስቴን ልጄን የሚለው ካድሬም ነገም ቢሆን በአማርነቱ ቢቆም ስለሚያዋጣው ተስፋ አድርጎ የመጠጋት እድል ይፈጥራል። ስለዚህ ትግሉ ግን መልኩም ባላሳየ ሁኔታ፣ ምን ይሁን ምን ይሁን ባልተረዱበት ሁኔታ ከእነሱ መጠበቅም ራሱ ትንሽ አስቸጋሪ ያደርገዋል ብዬ አስባለሁ። እንቅስቃሴያችን ወሳኝነት አለው። ከውትድርናው ባሻገር ልክ እንደ ካድሬ የሆኑ ታጋዮቹ ህዝባቸውን ለማደራጀትና ለመቀስቀስ ረዥም ስራዎችን፣ ረዥም መንገዶችን እየተጓዙ ስራ መስራት አለባቸው ብዬ አስባለሁ። ያ እንቅስቃሴ ነው ካድሬውን ልክ የሚያስገባው። ያ እንቅስቃሴ ነው ካድሬው ከጎን እንዲሰለፍ የሚያደርገው። በተወሰነ ደረጃ እንደኔ I accepted አሁን ያለውን እንቅስቃሴ ካድሬው በጎሪጥ ስለሚያየው ጭምርም ነው። ሙሉ ለሙሉ ለመግታት ቢንቀሳቀስ እሱ ላይ ችግር ይፈጠራል። እሱም አማርነቱ ትንሽ ስለሚጎትተው ከዛ አንጻር በግልጽ የምናያቸው ነገሮች አሉ። ግን ያ ሙሉ ነው እንደ አማራ አይደለም የሚለውን ያው የትግሉ ሁኔታ ነው የሚወስነው ነው። እዚህ social media ላይ ያለው ግን ውጭ ያለው ማህበረሰብ የአማራ ግን ቅድም ያነሳው እሱን ነው። በራሱ ቁሞ ስለማያውቅ፣ አማራ ነኝ ብሎ በአማራነቱ ቁሞ ስለማያውቅ አሁን ጨለማ ውስጥ ነው ያለው። እዚህ ምሁር ነኝ ምናምን ነው የምትለው ጨለማ ውስጥ ነው ያለው። Because ከዚህ በፊት ኢትዮጵያ እያለ በኢትዮጵያዊነት ነበረ። ብልጣብልጦች የዘር ፖለቲካ የሚያራምዱ በኢትዮጵያ ሽፋን ሁሉ ሲሰበስቡት ኑሯል። አማራው ጅል አማራ እያሉ በራሳቸው ቋንቋ ሲሰማቸው እኮ ምን አማራ እኮ በቃ ጅል ነው እያሉ ትግሬው ሲሰበስበው፣ ኦሮሞ ሲሰበስበው ኢትዮጵያ ብሎ ያቀርብለታል። እውነት ይመስለዋል። ይሰበስባል፣ ገንዘብ ይሰጣል። እነሱ ግን ራሱ የሚያጠፋው ስራ ሲሰሩ ኑረዋል ለረዥም ጊዜ። አሁን ሁሉም ጥግ ጥጋቸውን ይዘዋል። Already ረዥም ዓመት ስለሰሩ አማራው የሚያደራጀ የለም፣ ተለይቶ ቀረ። አሁን አማራ ሆነ ቁም ስትለው ተንገዳገደ። በቃ አደረጃጀት አያውቅም፣ በአማርነት ቁሞ አያውቅም። ኢትዮጵያ እያለ ሲያላዝን የኖረው አሁን ኢትዮጵያ የሚለውን ትተህ አማራ አሁን ስትለው ብርድ ብርድ አለው፣ ጨነቀው።
ለዚህ ነው social media ላይ ያለው ትርምስ የምታየው። ስለዚህ ትንሽ ታገልኩ ብሎ ያስብና $100 ይሰጥና እጁን ወደ ትግሉ ያስረዝማል። ሲያስረዝም ደግሞ በአካባቢ ነው የሚያስረዝመው። በተወለደበት አካባቢ ሲሄድ የፋኖ ደጋፊ፣ የፋኖ አባል መስሎ ሲተራመስ ታየዋለህ። ይሄንን የፈጠረው የአማራ የፖለቲካ ድርጅት ባለመፍጠሩ ነው። ፋኖ ምድር ላይ ያለው አካል እሱ ቢፈጥር ኑሮ ግን የፖለቲካ ክንፉ ውጭ ያለውን አባላቶችን በህጉና በደንቡ መሰረት በሚመጥነን መሰረት ይልክልናል፣ ይመራናል። ይሄን ይሄን አድርጎ ከእናንተ የምንጠብቀው ይሄ ነው፣ በአሰራርና በህጉ መሰረት እንዲህ አድርጎ ይል ነበር። ጣልቃ ገብነቱ ይቆርጥ ነበር። ስለዚህ ይሄ ምሁር ነኝ ምናምን ነኝ የሚለው የሄደ እጁ የሚከተው ነገር ያቆም ነበር። ድጋፍ ከማድረግ ውጭ ወንድሞቻችን ላይ ችግር አይፈጥርም፣ ተጽዕኖ አይፈጥርም ነበር እና ያ ነው ትልቁ ችግራችን። Especially ውጭ ያለው እንትን የለውም፣ ነዋ የለውም። ስለ አማርነት መቆም ገና አጥንቱ ራሱ ይብረከረካል፣ ገና ነው። ለዚህ ነው ትልቅ ፈተና የገጠመን፣ ትልቅ ትርምስ የገጠመን። ለዚህ ብዙም አንደንግጥ፣ ይስተካከላል ብዬ ስለማምን ነው ዛሬ የሚያነሳሁት። ከዛ አንጻር ነው ወንድሜ።
አይ፣ ምንድን ነው፣ እኔ መሬት ላይም social media ላይም የአንድነት ችግር እንዳለ ነው የምናየው ያለው። ምክንያቱም የሃይማኖት ችግር አለ፣ የጎጥ ክፍፍልነት አለ። ያ ነገር አንድ እስካልሆነ ድረስ አማራ አማራ ብዙ አይታይበትም አካሄዳቸው። አረ ነው እንዴት እንደሆነ እኔ አልገባኝም። ይሄ ነገር ለገዡ ጠቅሞታል ነው ብለው።
አይ፣ ምንም ምንም የሚያሰጋ ነገር አለ ብዬ አላምንም ወንድሜ። እንዳልኩ አሁን የሃይማኖት ችግር የለም በአማራ ሕዝብ ውስጥ፣ የምናውቀው ነው። የአማራ ሕዝብ ሃይማኖት እንግዳ አይደለም። ክርስትናውም እስልምናውም ዘመናት የተሻገረ ሕዝብ ነው። አብረው በጋራ ሲከላከሉ፣ በጋራ በክፉ በደጉም የኖሩ ህዝቦች ናቸው። አስቸጋሪ አይደለም። እነሱ እንደ ምክንያትም አይቀርብም። ስርዓቱ ሞክሯል በዛ ለመከፋፈል፣ ግን የሚያዋጣ አይደለም። የአማራ ህዝብ በቀላሉ በእንደዚህ አይነት የሚታለል ህዝብ ስላልሆነ፣ በተረፈ ግን አሁንም ሁላችን አንድነት አንድነት የምንለው የሆነ ትንሽ መስተካከል ያለበት ይመስለኛል። እኔ በአማርነት ሁላችን አንድ ነን። በትግል ስልት ላይ ትንሽ የተወሰነ
አሁን ምንድን ነው፣ እኔ ችግሩ የለም ካለ ትንሽ ከባድ ሊሆን ነው። ችግሩ አለ፣ ግን ችግሩን መቅረፍ ነው የተሻለው ቢሆን እንጂ የለም ብንል ያስሄደዋል። ችግሩ አለ፣ ችግሩ ግን እንዴት እንቅረፈው የሚለው ትኩረት ቢደረግበት። ምክንያቱም አብዛኛውም አደረጃጀቱ በትግል ውስጥ አንዳንዶች የሚያስተላልፉት መልእክት የሆነ ወይም ሙስሊሙ ከትግል እንዲሸሽ ወይም በአንድ እንዳይቆም የሚያደርግ መልእክት እናያለን። ያን ነገር በግልጽ ተነጋግሮ እውነትን ተናግሮ ከመሹበት ማደር እንደሚባለው ነው የሚያስሄደው።
አንተ ራስህ አልተረዳም ሰውዬ። እምነት ውስጥ ገብቶም የገባም ያየነው የለም። አንተ ራስህ እያወራ ያለው ነገር ስህተት ነው። አሁን እምነት ውስጥ አትግባ በጭራሽ። አማራ እምነት ላይ ምንም አይነት ቅራኔ የለውምም፣ ሆኖም አያውቅምም። እንደዚህ አይነት ነገር ውስጥ ባትገቡ ደስ ይለኛል። ይሄ ላርም ብዬ ነው። ካጠፋ ይቅርታ።
እሱ የአንቺ እሳቤ ነው። እንደዛ የሚያነሳ ደግሞ ማት ናቸው። ቀላል የማይባል ቁጥር አለ።
አላየውማ። አንተ ራስህ ክፍፍል ለመፍጠር እኮ እየሞከርክ ነው ይመስለው። እኔ አላየውም እስካሁን፣ የለም እንደዚህ አይነት ነገር። እንደዚህ አይነት ነገር አታምጡ እዚህ ሚዲያ ላይ።
ምን ማለት ነው? አታምጡ። ቤት ተከፍቶ አጀንዳ አድርገው እያወሩ
ሲጀመር አንተ እያወራን ያለ ነው ስለ ፖለቲካ እንጂ ስለ እምነት አይደለም። እምነትና ፖለቲካ የተለያየ ነው። ይህንን ሲጀመር አማራ ውስጥ እንደዚህ አይነት ነገር የለም። አንተ ራስህ የምታወራው ነገር ትክክል አይደለም።
አማራ ዩናይትድ ያወራውን አጀንዳ ሰምተሻል? ስለ አንድነት
አንተ እምነት ውስጥ ምን አገባው? እምነት ውስጥ ለምን ገባ? እምነት ውስጥ ለምን ገባ? ማን ነው አውርቶ የሚያውቁ ስለ እምነት? አማራ ብሔርተኝነት ውስጥ፣ አማራ ፖለቲካ ውስጥ ስለ እምነት ተወርቶ አያውቅም። ከጠላት ውጭ ጠላት ሊያደርግ ይችላል፣ ግን እኛ እንደዚህ አይነት ነገር ውስጥ ገብተን አናውቅም በጭራሽ። እምነት አታምጡ፣ አታውሩ ስለ እምነት። የእምነት ችግር የለብንም፣ ኖሮብንም አያውቅም።
አታውራ፣ በጭራሽ አንፈቅድም።
አንቺ ማነሽ ባትፈቅጂው?
አይ no፣ ይቅርታ፣
አማራ ነኝ እኔ።
ይቅርታ።
እኔ ደሜን እንጂ ስለ ደምነት ነው ማውራት ያለብን። ስለ ደምነት ነው ማውራት ያለብን እንጂ ስለ እምነት እንድታወራ አንፈቅድም።
ብሎ ይገባና እንደዚህ የለም።
ጥልቅነት አይደለም ይመለከተኛል። ጥልቅ አታውራ፣ በቃ እምነት አታግባ።
ገፍተሽ ጠባቦች ናቸው አሁን ችግር አስቸግረው ያለ።
የእምነት ችግር የለብንም። ጠባብ ማን ነው?
ማውራት ያለብሽ
ማነው ጠባብ? ማነው ጠባብ?
ችግሩን ግን መፍታት ነው።
የለም የለም፣ አማራ ብሔርተኝነት ውስጥ የእምነት ችግር የለብንም። እኛ ይኸውልህ ደማችንን ብቻ ነው የምናሰለው። ገባህ አይደል? እምነት ውስጥ ገብተን አናውቅም፣ ወደፊትም አንገባም። በጭራሽ አታምሱ። እምነት የሚባል ነገር አታንሱ፣ አታምጡ። ጭራሽ እምነት ውስጥ አንተ ምን አገባህ?
ያስተላልፉትን መልዕክት ቪዲዮ እየቀረጹ ይኸው የፋኖ መሪ እንዲህ ብሎ አለ፣ እንትና እንዲህ ብሎ አለ እያሉ ነው።
በጭራሽ ይሄ የጠላት አጀንዳ ነው። የአማራ ብሔርተኛ ሆኖ ስለ እምነት አውርቶ የሚያውቅ ሰው የለም። እዛ የሚወራውን አምጥተህ እዚህ እንደተወራ አድርገህ አታውራ በጭራሽ።
በለው በለው በለው፣ ከባድ ነው በጣም ያባል።
Okay ወንድሜ፣ አሁን እሷ የምትለው ተረድታት ከሆነ
ሰላም ዩናይትድ፣ እንዴት ናቸው ቤተሰቦች?
የሃይማኖት ችግር የለብንም ነው እሷ የምትለው ትክክል ነች። እኔም ብያለሁ። አሁን አንተ ያልከው አንተ
ተወርቶ አያውቅም። ስለ እምነት ተወርቶ አያውቅም። እኔ የማሰለው ደሜ ነው እምነቴን አይደለም። በጭራሽ አይባልም። አንድ እምነት ብላችሁ እዚህ ውስጥ እንዳትመጡ በጭራሽ።
Exactly። ስለዚህ ትግሉ ላይ በተወሰነ ደረጃ ችግር አለ ነው የምትለው አንተ። እኔ ደግሞ
ዝም ብሎ ድብልብሎ ብሎ የሆነ clear ያልሆነ ለአማራውን አንድነት አማራውን በአንድ የሚያቆም አማራን አማራ የሚሆን አንድ ኃይል ሳይመጣ ዝም ብሎ በድብስብስ ምናልባት አማራ ሁነው አማራን እንወክላለን ብሎ የተነሱ አማራን የማይወክል መልዕክት ሲያስተላልፉ እነዛ አካላቶች ለምን የማይባል ከሆነ፣ አይ አላሉም ተብሎ ጃብ እየተባለ ብሄር ከሆነ የነቃ ትውልድ ነው ያለው። ማንን መቀበል ማንን መከተል ማለት እንዳለበት። ምክንያቱም አማራ ስትሆን ለራስህ ስትል ነው የምትነሳው፣ ለራስህ ስትል ነው የምትታገለው። ምሳሌ መሬትህ ሲወረር ሃይማኖት መርጦ አይደለም የሚወስድብህ፣ ጎጥህን መርጦ አይደለም መርጦ የሚወስድብህ። ምሳሌን ማንሳት እንችላለን። እንደነ ወልቃይት እንደነ ራያ ሲወስዱ ይሄ ሙስሊም ነው፣ ይሄ ክርስቲያን ነው፣ ይሄ የዝኛው ጎጠኛ ነው፣ የዘኛ ነው ብሎ አይደለም። ጥቅማቸውን ነው calculate አድርጎ ቢሄድ በውስጥ መጀመሪያ ከፋፍለውታል። ያን የተከፋፈለውን የካድሬ
Please ሳሚ ታወርደዋለህ። ሰውየው ጤነኛ አይደለም። ተልኳለሁ እንዴ? አውርደው።
ይቺ የበሰበሰች በቃ።
ችግር የለውም፣ ችግር የለውም። ቆይ።
ለማንኛውም I think በቃ እኔ ሲጀመር አይ ማለት እኔ ዩናይትድ አማራ ጋር ለማውራት እንደዚህ አይነት ዝም ብለው ስግጥ ያሉ ሰዎች ጋር ምንም እኔ ልግባባ አልችልም።
ይኸውልህ ወንድሜ ይቅርታ፣ እህታችንን ተዋት፣ concern ኗን ተረዳላት። Concern ኗን ተረድተህ ነው የምናወራው፣ ፖለቲካ ነው የምናወራው። አሁን እኮ አንተን አንድ ተጨባጭ ነገር የነገርከን ነገር
እያወራን ያለ ይኸውልህ፣ ሌላ አካል ጋር ቢሆን ኑሮ አይወራም። እንደዚህ አይነት ነገር አታውራ። ስታወራ ቤትህን ቆልፈህ ማውራት ማለት እዚህ ያለው አማራ ከሆነ አማራ ስትሆን ጉድህን ዝርግርግ አድርገህ ማውራት ነው። ሌላ ጋር ስታወራ ግን እንደዚህ አይነት ነገር አይወራም ቢባል appreciate አደርጋለሁ። የራስ ቤት ከሆነ ግን ግልጽ መነጋገር አለብህ። ይህን አይሆንም ይሄ የለም ተብሎ የሚሄድ ከሆነ okay፣ እናንተ ደስ ባላቸው መንገድ ነው፣ እኛም ደስ ባለ መንገድ እንሄዳለን።
አሁን እኮ አንተ ያልገባ በቤታችን ማለት ነው በዝግ ሲሆን ነው ቤታችን ነው የሚለው። ለምሳሌ በዙም ስብሰባ ቢሆን ዝግ ነው፣ አማሮች ብቻ ነው ያለ ነው፣ እንደፈለገ እናገራለን። አሁን አየር ላይ ነው ያለ ነው። አየር ላይ ያለን ሰዎች አማራ ብቻ ስለሆነ ስለተሰበሰብ ነው እንደፈለገ እናውራ ማለት አንችልም። እዛ ላይ ነው limit አለው። ሚዲያ ላይ ያለ ነው ማውራት ያለብንም በ limit ነው የምናወራው። የምናውቀውንም አናውቀውንም ዝም ብለን አንቀባጥርም። ቢያንስ ግን ውጭ ያለነው አማሮች እንዴት አንድ ነው፣ ለምንድን ነው ያልተግባባ ነው የሚለው ነው እኔም እያወራ ያለሁት። አንተ ግን መተህ እታች ችግር አለ፣ ችግሩን እየሸፈንክ ነው የምትሄደው እያልከኝ ነው። እኔ ደግሞ ያልኩ እታች አንደኛ ትግሉን አላውቀውም። በእኔ ደረጃ በእኔ ጭንቅላት የሚታወቅ ትግል አይደለም። ትልቅ ትግል ነው እዛ ጋ ያለው። ውጭ ሁኜ የምሰማው ውጭ ሁኜ የማየው እንደ አማራ እኔስ ምን አደርጋለሁ ብዬ ነው የማወራው እንጂ ትግሉን አውቀዋለሁ እያልኩ እያለ የማወራው። Okay። ስለዚህ በማላውቀው ነገር ገብቼ እዚህ ጋር እንዲህ ያለ እንዲህ ያለ አልልም። እንደ አማራ ሁሉን እደግፋለሁ። የአማራን ትግል እደግፋለሁ። የአማራን ትግል እኔ የምገመግመው ሰው አይደለሁም። በእኔ አቅም ይገመገማል። Okay፣ ደረጃ አለው የትግሉ። እኔ የማደርገው ምንድን ነው? Support ማድረግ፣ ከዚህ ከእህት ወንድሞቼ ጋራ በጋራ ቆሜ ትግሉን support የምናደርግበት መንገድ መፍጠር ነው የኛ ስራ እንጂ ትግሉ ላይ ችግር አለ እኛ እናስተካክለው። እኔ እናንተ ተነጋግረን ትግሉ ማስተካከል እንችላለን? ሲጀመር አንችልም። ስለዚህ እንደው ዝም ብለን በስሜት ከምናወራ ውስጣችንን ያዝ አድርገን determine የሆነን አንድ ነገር እናድርግ ነው። ትግሉ ባለቤት አለው። የሚታገሉ ጀግኖች አሉ፣ መሪዎች አሉ።
ከጅምሩ ሰውየው ይኸውልህ ብልጽግና ነው። Profile ኡ ራሱ አምፖል ነው። ለምንድን ነው እንደዚህ የሚሆነው? አንተ ራስህ ብልጽግና ነው ሰውየው የመጣው።
የበራውላ እንግዲህ መብራት ያለ እንደዛ ከሆነ ታዲያ መብራትሽን አጥፊው። ታዲያ ቤትሽን መብራት እንግዲህ እንደዚህ አይነት መሀይም ነው ሀገራችን ትግል ገብቶ ያለ መብራት። ስለዚህ ቤትሽ አትጠቀሚ።
ችግር የለም ወንድሜ።
የበራውና ብልጽግና ነው እያለ ይኸውልህ፣ መሪ ማለት ቀላል አይደለም። በቀላል የምታመጣው መሪ አይደለም። መሪ ማለት መሬትም social media ላይም ሆነ የሚወራውን የሚያስተላልፈውን መልእክት እንዴት መታገል እንዳለበት፣ አንድ እንዴት መሆን እንዳለበት ማለት መሪ ማምጣት ዝም ብለህ የጎበዝ አለቃ ብድግ ብሎ እኔ አማራ ነኝ፣ አማራን ወክላለሁ የሚል አማራን የማይመጥን መልእክት እያስተላለፈ፣ አማራን የማይመጥን፣ አማራ ካልሆኑ ጋራ መረጃ እየተለዋወጠ እኔ አማራ መሪ ነኝ የሚል አደ ነው። ለማንኛውም ችግር የለውም እንግዲህ
ማን ያለ እንደሱ?
የመጣውን መከራ መቀበል ነው። መሬት ላይ ያሉት የአማራ መሪ ነን የሚሉ መረጃ የሚለዋወጡት ከሌላ ብሔር ጋር ነው። Social media መረጃ የሚሰጡት አማራ ለሆነ ሳይሆን አማራ ላልሆነ። ብሔርተኛ ማለት እኮ በቃ አማራ ከሆንክ አማራ ነህ። ሌላው በውጭ ነው ዝም ብሎ support ሊያደርግ ይችላል። ግን መረጃ ግን ሊቀበል ፈላጭ ቆራጭ ሊሆን አይችልም። አማራ ክልል እያለ ያለ ልክ ማንኛውም እየገባ
ሰላም እያልክ ያለውን ታውቀዋለህ? እየተናገርክ ያለውን ታውቀዋለህ?
ይሰማሃል ግን ወንድሜ የምታወራው ማለት ይሰማሃል? እኔ ማውራ
ነው።
አዎ፣ የሚሰማህ ከሆነ ይኸውልህ፣ አንደኛ ዝም ብሎ randomly ማውራቱ ተገቢነት ያለው አይመስለኝም። አሁን የነካካውን ገብቶሃል አይደለም? መሪ ማለት ለዚህ ነው። ማንም የጎረምሳ የሰፈር ተነስቶ መግለጫ አይሰጥም። የትግሉ መሪዎች እስካሁን የምናያቸው የምናውቃቸው እንደ information ለሚዲያ የተወሰነ በልኩ ለሚዲያ የሰጡት information ካልሆነ በስተቀር መረጃ ይኸው ብሎ ለማንም አማራ ላልሆነ ሰው የሰጡት የለም። አንተ ለሚዲያ የተነገረውን ሁሉ መረጃ ነው እያልክ ከሆነ እሱ ያንተ ነው፣ ያንተ ግምገማ ነው። እስካሁን የምናያቸው ግን ለሚዲያ የሚመጥን ነገር ትግሉ የደረሰበትን እና በአማራ ሕዝብ ላይ እየተፈጸመ ያለውን የድሮን ጥቃትን በተመለከተ ሰጥቷል ለሚዲያ information። ይሄ information አይደለም። እንዴት ነው ዝም ብለህ እንዲያው ማንም ተነስቶ እንዲህ ያደርጋል እንዲህ ያደርጋል? ልክም አይደለም። በነገራችን ላይ እሱ በደንብ ብታየው ጥሩ ነው ብዬ አስባለሁ። ትግል ነው የተያዘው። ይሄ ትግል ደግሞ እንዲያው ብሔርተኛ ስለተባለ ብቻ የትግሉን ሁኔታ ታሳውቅ፣ ለሚዲያ ፍጆታ የሚሆን ነገር አትስጥ አልተባለም እና በዛ መልኩ ብታየው ጥሩ ነው ብዬ አስባለሁ። እስኪ ወደ ሌሎች ወንድሞች እንሂድና እንቀጥላለን። ወንድሜ ሸዋ ወደ አንቺ ልምጣ እስኪ። አለሽ የሚመችሽ ከሆነ።
አለው አለው። ቅድም ግን መጥፎ ነገር ተሳድቧል። ስለዚህ ይቅርታ መጠየቅ አለበት።
አይ ተይ፣ እለፊው በቃ።
የት ሄደ?
ችግር የለም፣ እለፊው እለፊው። ስልክ
ኧረ ካፉ የሚወጣው ነገር በጣም የሚያስጠላ ነው። እንደዚህ ይባላል እንዴ?
ስልክ ገብቶበታል። ተይው እለፊው፣ ቀጥይ።
አይ ለማንኛውም ይኸውልህ አካሄዱ ደስ አይልም ሲል የነበረው ነገር ከጅምሩ እኛ ስለ ፖለቲካ እንጂ ስለ እምነት አውርተን አናውቅምም አናወራም። ያየሁትም ነገር የለም። ሆኖም ደግሞ አይታወቅም።
ዩናይትድ አማራ
እና ሊሄድ
ይቅርታ ሰላም ለማለት ነው፣ ሌላ ነገር አይደለም። ገብቻለሁ። ስለዚህ ሰላም ወሬሽን ይቅርታ።
ሰላም እያለች
እሺ፣ ችግር የለውም። እና ሌላ የፈለግኩት እኔ ትንሽ ማለት ስሜታዊ ስላደረገኝ ነው አነጋገሩ።
አንዳንዴ ተመሳስሎ የሚገቡ ሰዎች አሉ አይደለ? ከዛ አንጻርም ስላየሁት ነው፣ ከአነጋገሩ አንጻር እንደዛ የተናገርኩት እና እንደዛ ነው። ለማንኛውም አማራ ትግል ላይ መምረር ይቀረናል፣ ጭካኔ ይቀረናል። ከዛ በተለየ እንደሚባለው ያን ያህል አሁን ሰርገው ከገቡት ውጪ ችግር አለበት ብዬ አላስብም። የአማራ ብሔርተኝነት ላይ ቅድምም ሲባል እንደነበረው የአማራ ብሔርተኝነት አልገባንም ምናምን፣ ከኛ በላይ መሬት ያለው ሰው ገብቶታል። የአማራ ብሔርተኝነት የምሬን ነው። ገጠር ያለው ሰው በደንብ አድርጎ ገብቶታል፣ ተረድቶታል ብሔርተኝነቱን። ግን ምንድን ነው እኛን ያስቸገረን ያለው ውስጣዊ ጠላት ነው። ያ ስንል ደግሞ ይሄ ኢትዮጵያኒስቱ እንደተባለው እስካሁን ሲያደርግ እንደነበረው እሱን መለየት ከቻልን፣ ከአማራ ትግል ገንጥለን ማስወጣት ከቻልን እና ብሔርተኝነቱ ራሱን ችሎ በራሱ መመራት፣ በራሱ ልጆች መመራት ከቻለ በእርግጠኝነት እንደስከዛሬው በበለጠ ለውጥ ይመጣል ብዬ አስባለሁ። እንቅፋት የሆነን ያ ስለሆነ ምንድን ነው ጸረ አማራው group ማለት ነው። እኛን እየጠሉ ግን እኛ ላይ ሆኖ ደግሞ የራሳቸውን ዓላማ ማስፈጸም የሚፈልጉት እንደምናውቀው የእስክንድር ጀሌዎች እና እሱ መሳዮቹ ማለት እነሱ ከተነቀሉልን በእርግጠኝነት አማራ እንደማይሆንበት እንትን የለም። ስለተከፋፈለ ነው። የተከፋፈለውም በጎራ የተከፋፈለውም በእሱ የተነሳ ነው እንጂ ትግሉ ሲጀምር፣ ጦርነቱ ሲጀምር የነበረው የአማራ ግርማ በጣም አስፈሪ የነበረ ነገር እሱ ከመጣ በኋላ ነው ብዙ ነገር የተበላሸው። እንደምናውቀው እስክንድር በጣም ብዙ ነገር ጎድቶናል። ሁሌ የምናገራለሁ እና እሱ ነው ትግላችንን ወደኋላ የጎተተው እንጂ የአማራ ሕዝብ ምንም ችግር የለም። ሁሉም ነገር ገብቶታል። የመጣበትን እንትን ተረድቶታል። አልተረዳውም ማለት አንችልም። በገጠር አካባቢ ብትሄድ አሁን ከኛ በላይ ነው የሚያውቁትም ያስረዱትም። እኔ ብዙ ጊዜ ስለማወራው ማለት ነው ከእነሱ ጋር እና ያስረዱሃል። ከኛ በላይ እነሱ ብሔርተኝነት ገብቷቸዋል ምድር ላይ ያለው ማለት ነው። ግን አስቸጋሪ ያደረገብን የአማራን ትግል እሱ ነው የጎተተብን። በሳይበሩም ክፍፍል ፈጥሮበታል። ፋኖ መሬት ላይም ደግሞ ያለውን ነገር ብዙ ነገር አበላሽቷል። እና እነሱን ከመሀላችን ማስወጣት ከቻልን፣ እነሱን ከእነሱ ነፃ የሆነ እንትን ካለን የአማራ ብሔርተኝነት ችግር የለበትም። በእርግጠኝነትም ደግሞ በአጭር ጊዜ ውስጥ በበለጠ ያሸንፋል። ቅርሳ።
Okay.
ዩናይትድ አማራ፣ የተወሰነ አንድ ደቂቃ ብቻ ለእህቴ። አሁን እሷ
ቆይ፣ በተራ ስለሆነ።
Profile ያደረገሽው ሰውዬ በጎጥ ብቻ ሲያጠነጥን የሚውል፣ አማራን በጎጥ ሲከፋፍል የሚውል ነው። እንግዲህ እንደነዚህ አይነቶች ናቸው አማራ በልዩነት ሲያጠነጥን የሚውሉት።
ሰፋ አድርጌ እድሉ እሰጥሃለሁ።
ሌሎችን ጀጅ እያደረገ ነው የሚውለው እንግዲህ በሚያሳዝን ሁኔታ።
Okay፣ አሁን ምን አለ መሰለህ፣ በተራ ስለሆነ እሰጥሃለሁ፣ ትሄድበታለህ። እኔ ማንም ሀሳብ ችግር የለብኝም ሀሳብ ማንጸባረቅና እንደዛ አልሰጋም። እኔ የፈለገ ይሁን ብዙ ርቀት የለም፣ ብዙ መጥፎ ነገር የለም። አንተም ጋር የምትናገረው ነገር መጥፎ አይደለም። የታየህንና የሰማህን ነገር ነው የምታንጸባርቀው። Discuss ማድረግ እንችላለን። እህታችንን understand አድርጋት ካለው ሁኔታ አንጻር። Okay፣ ብሔረ ወደ አንተ ልምጣ እስኪ።
ሰላም ብያለሁ። እንዴት ናችሁ? ከውጭም ከውስጥም ያላችሁ ሰላማችሁ ይብዛልኝ። ምንድን ነው እኔ ትንሽ እንትን ያልከኝ የመጀመሪያ አካባቢ ውጭ ላይ እየሰማው ነበረ። በሃይማኖት ጉዳይ ያነሳቸው ነጥቦች ናቸው። በሃይማኖት ጉዳይ አማራ ክልል ላይ ነው እንጂ እንደዚህ አይነት ነገር የሚያነሱት፣ ሌላ ቦታ ላይ እንደ ጠላት እርምጃ እንደ አማራ ማንንም አይመራህም፣ ሙስሊምም ሆን ክርስቲያን። ከክልሉ ውጭ ያሉትን ፖለቲካዎች ብታዋቸው እነዚህን ነገሮች አይጠቀሟቸውም። አማራ ክልል ላይ ለምንድን ነው የሚጠቀሟቸው? እኛን ለመበታተን፣ እኛን እንትን ለሚያደርጉት። እነዚህ ደግሞ ስምሪት ተሰጥቷቸው በየቀኑ በሚሊዮን እየተከፈላቸው የሚንቀሳቀሱ ኃይሎች አሉ። ከአማራውም በቃ ያኔ ከብአዴን ተልእኮ ይዘው የሚንቀሳቀሱ ሰዎች አሉ። ከሙስሊሞችም አሉ፣ ከክርስቲያኖችም አሉ። ይህንም የምናስቀረው እኛ ስንተባበር ስንተጋገዝ ነው። አንዳንዶች እነሱን በማጋለጥ እነሱን በመያዝ የሚሰሩበት ፖለቲካ የለም። ይቺ ብሔርና እንትን አድርገው ንቅናቄ የሚያደርጉብህ ክፍፍል የሚሰሩ ሸዋ ጎጃም የምትለው ፖለቲካ፣ እምነትን እያለያዩ የሚመጡልህ ፖለቲካ አማራ ክልል ላይ አማራ ክልል ላይ ለምን ሰራ ብለህ ብትጠይቅ እኛን ለመምታት እኛን ለመከፋፈል የሚሄዱበት ርቀት ነው እንጂ እኛ ትላንት በወለጋም በለው በየትኛውም አቅጣጫ ስንረሸን ምን ስንል ሙስሊሙም ክርስቲያኑም አንድ ላይ ነው የቀበርናቸው። ምንም የለም። ወይም ለምሳሌ እኔ የወለጋ ልጅ ነኝ። ሙስሊሞችንም ክርስቲያኖችንም አንድ ላይ ነው የቀበርናቸው። እንዳትሸወዱ በዚህ ጉዳይ። ወይም እኔ በቪዲዮ ያየሁት ምናምን አይደለም፣ እዛው በተግባር የነበርኩ ልጅ ነው። ከዚህ አንጻር መመልከት ያለብን ጠላት በምን አይነት ሁኔታ ነው የመጣው፣ በምን አይነት ሁኔታ እንመክተው በሚለው ላይ ብትሰሩ የኛ ልጆች more ውጤታማ እንሆናለን ብዬ አምናለሁ። ስለዚህ እኛን የሚጠቅመን የመጀመሪያውና የመጀመሪያ አንድነታችንን አንጥተን እንዴት እንንጣ፣ ጠላት በተሰለፈ ልክ ተሰልፈናል ወይ የሚለውን ትኩረት አድርገን የምንሰራ የበለጠ more ተጠቃሚ እንሆናለን። ትግሉንም ለማሳጠር የሚመችን ብሔርተኝነት ነው። የአማራ ብሔርተኝነትን እንትናል። ዛሬ ሀብታሙ የሚመለከተው እንደሆነ ትናንትና ለአማራ ሲታገል የነበረ ልጅ ሀብታሙ ትናንትና እስክንድርን ለምን ተናገሩት ብሎ ሲፈጋ የዋለ ነው። ኢትዮ 360 ላይ እስክንድርን ነጥሎ ለምን ተናገሩት? ይህን ያክል ለመከፋፈል የሚሮጥ ሰው በውስጣችን አቅፈን ነው ያለን። ድምፅ አለ ወርቁ አንተ ጋር
Mute አድርጉና።
እና በዚህ ደረጃ ነው መሰለፍ ከቻል እንዳመጣጣቸው ብንመለሳቸው በጣም ደስ ይለኝ። አማርኛ የተናገረው ሁሉ አማራ ይምሰላችሁ። ብዙ ነገር ብዙ ጠላት አለብን። እኛ ጋር እንትን ብዙ ነገር ሲያደርጉ የነበረውን ከዛ አንጻር ከመጣብን አደጋ አንጻር ወደፊት ለፊት መተን ምን አይነት ነገር እናድርግ ወደሚለው ነገር እንሻገር። አዎ ብሔርተኛችንን እናጠናክር። የአማራ ብሔርተኛ ቅድም እህታችን በደንብ ገብቷቸዋል ቤተሰቦቻችን የሚለውን ነገር ጠቅሳለች። በምን እንደሚጠቁ ነው እንጂ ያወቁት exactly ምን እንደሚያዋጣቸው ደግሞ ጭካኔ የሚባል በውስጣቸው አልተሰራም። አማራ በምንድን ነው የምወጣው ብሎ የሚሰራው ነገር በጣም ከኛ ጉድለት አለ። የሳይበር እንትን ድክመት አለ። በጣም እየታገለ ያለው በደንብ የገባው ለምን እንደመጣ፣ ለምን እንደሚወጣ፣ ለምን እንደሚገባ፣ ለምን እንደተከለከለ፣ እንዴ ከሀገር ሀገር ለምን እንደማይሄድ፣ ኦሮመኛ ቋንቋ ፓስፖርት በሆነበት ጊዜ እኮ ነው ብዙ ነገር መናገር የሚቻለው። ከዛ ከኦሮሚያ ክልል እኮ ወደ አዲስ አበባ ለመግባት በኦሮምኛ ቋንቋ መናገር መቻል አለበት ከየትኛውም ክልል ለመግባት። እንደዚህ አይነት ደረጃ ባለበት ሁኔታ በማንነትህ በአማራነት የማትዋደቅበትና ነገን የልጆችህን ጥቅም የማታስከብርበት አይነት ሂደት አለ ብትለኝ፣ ገሌ እንደዚህ ነው ገሌ እንደዚህ ነው ብትለኝ አልሰማህም። አላማ አለን። አላማችን ምንድን ነው? ህዝባችንን ነፃ ማውጣት ነው። ከዛ አላማ ግን ወደኋላ የሚል ሰው ካለ አማራም ይሁን ማንም ይሁን ለእኛ ከጠላትነት ወደኋላ የሚልበት ጉዳይ የለም። ስለዚህ ወደፊት ስንመጣ በትክክለኝነት ማንነታችንን አጣርተን የሚጠቅመንን ነገር እንደ ህዝብ እንስራ እንጂ በሃይማኖት ከኛ አንደበት አሁን ለምሳሌ ሰላም አንተ አማራ ከሆንክ ከአንተ ይሄ አይጠበቅም የሚሉትን ሰዎች አሳደህ እንደመያዝ ከፋፋይ ያሉ ሀሳቦችን በውስጣችን ያሉትን እነዛን ሰዎች እንደማጋለጥን አንተ እንደገና እንደዚህ አይነት ነገሮችን እንትን ማለት ተገቢ አይደለም፣ እንደኔ ሀሳብ ማለት ነው። እና ብዙዎቹን ነገሮች ባለፈው ዩናይትድ እንዳልከው የሚወጡ ሚስጥሮች እና የሚደበቁ ነገር አለ። የሚወጡ ነገሮች አሉ፣ የማይወጡ ነገሮች አሉ። እንደኛ ሚስጥረኛ ሆነን እንደ ትግላችንም ሁሉም በይፋ ይሂድልኝ የሚባል ነገር አለ። ወጥቶ ስለ እስልምና ካልተናገረ፣ ወጥቶ ስለ ክርስትና ካልተናገረ ያላቸውን አቋም በግልጽ ይናገሩ የሚል እኮ አካል መጥቷል። ትግላችን እኮ የሃይማኖት አይደለም። ትግላችን እኮ ለምን ተሳደርን፣ ለምንድን ነው በያለንበት የምንገደለው ብሎ የወጣ ህዝብ እኮ ነው። እንዴ ያ ሁሉ የዘመተው እኮ ስለ ሃይማኖቱ ተጨንቆ ወይም እንትን እኮ አይደለም። ሁሉም በአንድ ላይ የክተም ያለው በመስጊድ ብትለው ብዙ የፈረሰ አለ። በቤተ ክርስቲያን ሲቃጠል፣ ጳጳሶች ሲገደሉ፣ በጥፊ ሲመቱ፣ ሲደፈሩ ያንን ግፍ ያየ፣ የማይመቻቸውን ሰው ከስልጣን ላይ ከእምነት አባቶች ላይ እያነሱ ለሚመቻቸው እነሱን ለሚመስል እየሰጡ ስንት ነው ያሳለፍ ነው። ከዛ አንጻር ይሄን የተመለከተ ይሄን ሀሳብ ሊያነሳ አይችልም። ስለዚህ ምንም እንትን የሚለው ነገር አይኖርም፣ የሚያለያየን ነገር አይኖርም። ከዛ ይልቅ ሀሳባችንን ጨርሰን ወደ አንድነት መተን እንዴት ነው ይሄን ህዝብ ነፃ የምናወጣው ወደሚለው ሀሳብ በትክክለኝነት ሌትም ቀንም ብንሰራበት በጣም ተገቢ ይሆናል። አሁን ላይ ብዙ ነገር እየተደረገ ነው ያለው። እኛ ምናልባት እርስ በራሳችን ትችት ልንሰጣጥ እንችላለን፣ ቁጭ ብለን ጊዜያችንን በዚህ ልናሳልፍ እንችላለን። ነገር ግን ጠላት ቀድሞን ሂዶ ዛሬ በየት ላጥፋቸው፣ እንዴት ብዬ አጥፍቻቸው ልደር እያለ እያሰላ ነው የሚያድረው። ብዙ ነገር እየተደረገ ነው፣ ከክልሉ ውጭ ጭምር እየተደረገብን ነው ያለው። እያንዳንዱ እንትን የምር ቲክቶክ የማይቀበለውና ሰው በአብዛኛው ቲክቶክ ላይ ነው እንጂ ያለው። እስኪ በቴሌግራም ግቡ፣ በኤክስ ገጾች ግቡ። በነዚህ ብትገቡ ብዙ ነገር እየተራመዱ ነው። እኛን ለማጥፋት የማይጥሩት የማይፈነቅሉት ድንጋይ የለም። So አንተ ምን ትሰራለህ ነው? ሊያጠፋህ የሚመጣውን አካል ነው ወይስ የገዛ ወንድምህን የሀሳብ ልዩነት መቃረን ነው የሚያዋጣው? ይህን ነገር አገናዝባችሁ እንራመድ። ከመጣብን አደጋ አንጻር በመጀመሪያ የዝንጀሮ እሾህ ወጋኝ ብትል ምንድን ነው ያለችው? መጀመሪያ የቂጤን ንቀሉልኝ መቀመጫዬን ነው ያለችው ይባላል። እና መቀመጫችንን እናስተካክል። መቀመጫችንን ከያዝን በኋላ መሩንም ከሌላ እኛ እኮ ካሸነፍን ትግሉን የሚጠቅመንን ሰው እንደ አማራ እንደ ብሔር የሚጠቅመንን አካል እናውቀዋለን። እገሌ መሪ ይሁን እገሌ መሪ ይሁን እያልን አንቧጨቅም። ስለዚህ እኛ የሚያስፈልግን የመጀመሪያ ነው የመጀመሪያው እንደ አማራ ቁመን እንደ አማራ እናሸንፍ። ምክንያቱም አማራ መጣሁልህ እያለ ስለሚገልህ የሚገልህን አካል ደግሞ አንተ ዛሬ ላይ ቁመህ የመጣብህን ነገር የማትመልስ ከሆነ ተወቃሽነትህ እኔ እንጃ ጠላት ገደለኝ ስትል ራሱ ሊያሳፍረን ይገባል። ጠላት ገደለን ልንል አይገባም። አሁን ላይ እሳቱ ላይ ቁመን አንድ ማልሆን ካልቻል ጠላት ነው የገደለን ለማለት ራሱ ያሳፋሪ ነገር ነው። ምክንያቱም እኛ ራሳችን በራሳችን እየገደልን ያለ ነው። እነሱ ሲያጤኑ የሚውሉት አማራ ገዳይ ነው፣ አማራ genocider ነው እንደዚህ እየተባለ በህዝብ ደረጃ እየተተቸን እያለ እኛ እዚህ ውስጥ እንትን ልንል አይገባም ነው የምለው። ስለዚህ እኛ የሚያዋጣን እንደ ብሔር ደረጃ መደራጀት አለብን። የጀመርነውን ትግል ከጫፍ ማድረስ መቻል አለብን። የሚያተቻችን ነገር አይኖርም። ይሄ ነው። ሌላኛው ምንድነው? ከክልሎች ውጭ ያሉ ሰዎች ለ example ያክል ልንገርህ። እኔ ባለሁበት አካባቢ አሁን የአማራ ልጅ ትጥቅ እንዳይታጠቅ የኦሮሞ ልጅ ትጥቅህን ታጠቅና አካባቢህን አስጠብቅ እየተባለ በመከላከያ ሰራዊት ደረጃ እኔ አካባቢ እኔ የተወለድኩበት አካባቢ ላይ ስብሰባ ሰብስበዋቸው ነው ያሉ ትናንትና ከትናንት ወዲያ። ይሄን ያክል በመከላከያ ሰራዊት አካል የሚነገርለት ከሆነ አንተ ትጥቅህን ፍታ እየተባልክ የምትገደልበት ሀገር ላይ፣ አፈር የምትልስበት ሀገር ላይ፣ አጥንትህን የምታነድበት ሀገር ላይ ትጥቅህን ፍታና ና እኔ ላስገድልህ እያለህ ይህንን ትክክለኛ genocide እያወጀብህ እኛ መካከል ገብተን ደግሞ ልንከፋፈላለን የሚለውን ብንተው አሪፍ ነው ነው የምለው። አመሰግናለሁ።
አመሰግናለሁ ወንድሜ። እኔም ዘወትር መተህ ሀሳብን ስለምታካፍለኝ thank you ወንድሜ፣ አመሰግናለሁ። በዋነኝነት
አንዴ ሀሳብ አሁን ምንድነው ያነሳው ጥያቄ ሁላችሁ አልተስማማችሁም መሰለኝ። እኔ እያየሁት ያለውን ብልጽግና እየተጠቀመበት ስለሆነ ይህን ነገር ደግሞ ቀድሞ ማክሸፍ ያለበት መሬት ላይ ያለውም ታጋይ ቢሆን social media ላይ ያለው ቢሆን ችግሮቹን በመቅረፍ ነው እንጂ በመሸፋፈን ከሄድን ብልጽግና በሚገርም ሁኔታ እያበሳሰለ ልክ እንደ ክትፎና እንደ ቅቅል ጥብስ አንድ እንዳይሆን እያደረገ ነው። ይህን ችግር ለምን አንቀርፍም የምለው ነው። Always እንግዲህ አንዳንዴ ችግሩን እየተሸከምን ያለ ሁላችን ነን።
አማራ ሁሉ በጁምላ እየተጠቃ ነው። በሀገሩ በክልል ውስጥም ከክልሉ ውጭም ወንድሜ ልክ እንዳለው በአንድ መቃብር እየተቀበሩ ነው። አይተናል። ወለጋ ላይ ቀላል የማይባል ዘግናኝ ዘግናኝ ጭፍጨፋ ታይቶ ተሰምቶ የማይታወቅ በዓለም ላይ ትልቅ ግፍ ተፈጽሟል። መንግስት ባለባት ሀገር ይህን የሰራው
እዚህ ጋ እኔ አስረግጬ የምነግርህ ነገር ወንድሜ ይቅርታ በላይህ ላይ ግን
በክልል ውስጥ ገብቶ ደግሞ በጣም ጎጃም የተከሰተው ላይ እነዚህ ችግሮች የተከሰቱት ብአዴን ሆን ብሎ አማራውን ለመከፋፈል ከህወሓት ያሳደገው ኮልኩሎ ያን ተግባር ሲሰራው ይህንን ችግር ቀድሞ ማክሸፍ ያለበት እዛ ያለ ነው። ያን እያከሸፍን እያጸዳን ማንሄድ ከሆነ ለብልጽግናም ሆነ ለሌላ ጠላት ለሆነ ፕሮፓጋንዳ ይጠቀምበታል። ይህ ችግር እንቅረፍ ነው እና ኤሎይስ እንግዲህ በዚህ ካልተግባባን
የመግባባት ያለመግባባት ጉዳይ ሳይሆን
አታውሩ እኮ ነው። አሁን እኮ ችግሩ ያው አብዛኞቹ no እንደዚህ አይነት ነገር አታንሱ፣ ይሄ ነገር ከፋፋይ ነው። እኛ ብንል መች ተውትና፣ ምክንያቱም የተከሰተ ባለ ያ የተከሰተው ችግር የማን ነው ብለን ያን ችግር አንጥረን ተፍተን
ያልገባኝ ወንድሜ፣ እስኪ እንደማመጥ please። አንተ አሁን እስካሁን ድረስ የመጣበትን አካሄድ ለመረዳት እየሞከርኩ ነው። ችግር አለ ነው የምትለው። ችግሮች ግን እነዚህ እነዚህ ተከስተዋል ያልካቸው ነገር የለም። ያመጣኸው በሃይማኖት ስላልክ ነው። የሃይማኖት ችግር አማራ ላይ የለም። እንዳስተሳሰብ እንደ አማራ በትግሉም ሃይማኖት እንቅፋት ሆኖ አያውቅም። ስለዚህ እሱ ሳይሆን አሁን እየጎዳን በዚህ በኩል ነው ያለችው እህቴ፣ እሱን እኔም ደግፈዋለሁ። አታውራ አይደለም፣ ይኸው እንድታወራማ እኮ እኔ እድሉ ሰጥቻለሁ እኮ። ግን እስካሁን ድረስ ምድር ላይ ባሉ ትግል ላይ የገመገምከው ካለ እንዲህ እንዲህ አይነት ነገሮች ይታያሉ፣ እነሱ የምታስተካክላቸው የምትለው ነገር እኮ የለም እያልከን ያለው። ሞጣ ላይ እንደዚህ ተደረገ የዛሬ ስንት ዓመት ብአዴን ያደረገው እሱን ብናስተካክለው፣ ብአዴንንማ እየታገልነው ነው እኮ፣ ልናስተካክለው እኮ አንችልም፣ እየታገልነው ነው። Okay፣ ብአዴንን በአፈሙዝ እየታገልከው ነው። የምታስተካክለው ይሄ ቢስተካከል ብለህ የምትመክረው ድርጅት አይደለም። የትኛውን ነው የምናስተካክለው ነው? በትግል ውስጥ ያዩ የታዩ አንተ እንከን የምትላቸውን ነው መነጋገር ያለብን እንጂ ስርዓቱ የሚፈጽመውን ነገር እኛ ምን ብለን ነው የምናስተካክለው? ስርዓቱ
Thank you። የተከሰቱት ችግሮች ምሳሌ እኔ ሁሌ የምገነዘበው በራሴ ቦታ እየሆንኩ አይደለም የምረዳ ችግሮችን። አሁን የሆነ ነገር አንተ እንደዚህ እንደዚህ ስትል በአንተ ቦታ ሆኜ ነው የምረዳው። በአንተ ቦታ ሆኜ እረዳና የሄድክበት መንገድ እውነት ይጠቅማልስ አይጠቅምም የሚለውን መጀመሪያ ከአንተ ቦታ ላይ ከአንተ ቁሜ ነው መገንዘብ የምችለው። ምክንያቱም አንዳንዴ ምንድን ነው በዛ የተከሰተውን ችግር አክመን የተከሰተውን ችግር clear አድርገን ህዝቡ ምሳሌ በጣም የተጎዳም ካለ ያ ነገር የሃይማኖት እንዳይወስደው ጠላት እጁን አስገብቶ ረጅም መንገድ እንደሄደ ህወሓት 27 ዓመት ቀላል የማይባል ስራ ሰርቷል። መሬቱን እስከመንጠቅ እዛው ያለውን አማራውን በማፈናቀል በማጋደል ከኦሮሞ ጋራ አኖሌ ሐውልት ተክሎ ኦሮሞና አማራውን ለዘላቂነት እየተገዳደለ እንዲቀጥል በራሱ መሬት ላይ ጡት ተቆርጧል ብሎ ሲተክል ያ የራሳቸው ችግር ነው፣ መቀበል አልነበረባቸው። ይሄ አማራው አይመለከትም። ለምን ተከልክ ሊለው አይችልም። ምክንያቱም እንግዲህ እንደዚህ አይነት መሪ እዛች ሀገር ላይ ሲኖር አሁን ደግሞ ህወሓት የዘራውን ብልጽግና እየመጣ ሲያጭድ ችግሮችን ቶሎ ብለን ማክሸፍ አለብን። ከተከሰቱ የተከሰተውን ችግር መልሰን በመሸፈን
ወንድሜ ያልገባኝ still ያልገባኝ የተከሰተ ችግሮች አሁን አንተ የምትለው ምንድን ነው? አሁን እኮ እንዲህ አይነት ተከስቷል ይሄ ነገር እኛን አይመለከትም ብለህ ከሆነ የምታመጣው እስኪ ምንድን ነው? ሰሞኑን የተደረገው ይሄ ግድያ ምናምን ከሆነ ጠላት ያቀናበረው ነው። ከኛ ጋር ምንም የሚገናኝ ነገር የለውም ከትግሉ ጋር።
ያ ምን አገባን? ያነተው ያ ምን እሱ አይመለከተንም። ክልል ውስጥ ያለው ትግል አንድነት አንድ ይሁን ነው። ሙስሊም ክርስቲያኑ አንድ ብሎ ራሱን ይከላከል፣ ራሱን ያድን። ቀላል የማይባል ዘንዶ ነው መጥቶ ያለ አይደለም። አማራን ኢትዮጵያን ሙሉ ለሙሉ የሚያጠፋ፣ እንደ ሀገር እንዳትቀጥል የሚያደርግ ትልቅ ስራ እየሰራ ነው። ያን ማክሸፍ ብንችል ደግሞ መጀመሪያ ራስህን ቤትህን መጠበቅ አለብህ። ቤትህ ማለት ብሔርህ ነው። ዳር ድንበርህን ስታስከብር በዳር በመሀል እየመጣ እንደ ፕሮፓጋንዳ የሚጠቀማቸውን ቶሎ ብለህ በማክሸፍ ነው። ያን ማክሸፍ እንችለው ደግሞ መሬት ላይ ያለው ሲናበብ ነው። ገብቶሃል? አንድነቱ ይጠብቅ ነው። ብዙ ነገር የማናወራቸው አሁን አንተ እዚህ ዘግተን አናወራ ብትል እኔ ውስጥ ባውቃቸው ለዚህ ማውራት ስላልፈለግኩ ነው። እና ለማንኛውም አብሽሩ እስኪ እንግዲህ
ዋና አማራ ላውራ እባክህ፣ በጣም አስቸግሮኛል ኔትወርክ እና መግባት አልቻልኩም።
እና ዩናይትድ አማራ ችግር የለም። እስኪ እንግዲህ እኛም እየታዘብን ነው ሁሉን። እውነት ያሸንፋል። ወደድንም ጠላነ እውነት ያሸንፋል። የፈለገ ቢሆን እውነት ካለ እውነት አሸናፊ ነው። ዝም ብለን ብንጋልብ ከሆነ ደግሞ ያው እንግዲህ ሁላችን ያው የምናየው ነው ወደፊት።
እኔ ይቅርታ አድርግልኝ። አሁን
ዋና አማራ እሰማለሁ።
ጊዜ ካለህ ትቀጥላለህ።
ዩናይትድ አማራ እሰማለሁ። ይቅርታ።
ትሰማለህ? አሁን እኔ ዋና አማራ አይደለሁም።
ይቅርታ፣ ስህተት ነው። ዋና አማራ ጭንቅላቴ ውስጥ ስላለ ዩናይትድ ማለት ነው። ይቅርታ።
አጀንዳ ሰጥተው
ስለምፈልግ ነው ዋና አማራ እንዲሆን ማለት ነው። እንደዛ ነው። አይ በቃ ሰላም ብያለሁ ሁላችሁንም። እንግዲህ እኔ በ issue ላይ ብዙ ችግር ስላለ እንዲሁ ቅድም መጀመሪያ ስትገባ የተናገርከው ነገር ነው እኔን የገዛኝ። የአማራ የፖለቲካ wing ኡ ወይም በዲያስፖራ ያለው ህብረተሰብ ይሰባሰብ፣ ይደራጅ ብለህ ያመጣው ሀሳብ ትልቅ ሀሳብ ነው። ምክንያቱም ተደራጅቶም ቆሞም ጠንክሮም ስለማያውቅ ማለት ነው። ምሁራኑም ይሰድቡኛል ብሎ ተሸማቆ ተደብቋል። ማንን ነው የሚፈራው? ኢትዮጵያኒስቶችን እነ ሀብታሙን እነ እስክንድርን ኢትዮጵያኒስቶችን በጣም ይፈራል። የውጩ አማራ ለምን ይሰድቡኛል ብሎ ስለሚፈራ ማለት ነው። ስድብ ደግሞ አይገልም እኮ፣ ፋኖ እየሞተ እኮ ነው መሬት ላይ። አማራ ትሰማኛለህ? እያንዳንድ አማራ ማለት ነው። ፋኖ መሬት ላይ እየሞተ አንተ ስድብ ፈርተህ አሜሪካ ሀገር እየኖርክ ደልቶ ቁጭ ብለህ እየበላህ እየጠጣህ ትፈራለህ እንዴ ስድብ? አረ በፈጠራችሁ፣ አረ ምንድን ነው እናንተ? ምን አይነት ህሌና ያለን? እኔ ህሌናችን ነው የምወቅሰው። እውነቴን ነው የምላችሁ። ህሌናችን እንዴት ነው ለወገኖቻችን ለመድረስ የማንፈልገው? ለምንድን ነው? አውቀን ያለመጥ ነው፣ አውቀን ያደፈጥ ነው ነው እኔ የምለው። አውቆ የተኛ ሰው ቢቀሰቅሱት አይሰማም ይላል የሀገሬ ሰው ሲተርት ማለት ነው። አውቀው ነው የተኙት። ዩናይትድ አማራ እንዴት አድርገን መርፌ እንውጋቸው? እንዴት አድርገን እናንቀሳቅሳቸው? እውነቴን ነው። ይህ ብአዴን የሚባል የሞተ ድርጅት አለ። እሱ መርፌ ወቅቶ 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 እንቅልፍ አስይዟቸዋል። ዲያስፖራ ያሉትን ምሁራኖች እንቅልፍ ላይ ነው ያሉት። ወገናቸው የሚሞት አይመስላቸውም። ወገናቸው አገር ቤት ያለው የእነሱ ቤተሰብ መሆኑ አልገባቸውም። እንደኔ እኔ የሚመስለኝ ይሄ ነው። እኔ ወገኖቼ ቤተሰቦቼ እዛ ስላሉ ነው። ይሄ የአማራ ትግል የህልውና ትግል ነው። ማንሽም አማራ አይቀርልሽም መታረድሽ ካልተነሳ፣ ካልተዋጋ፣ ካልተደራጀ። እውነቴን ነው። ህወሓት የሚባል አውሬ አዝምቶብናል፣ ዘምቶብናል። አሁንም እያስጨፈጨፈን ያለው ህወሓት ነው። ህወሓት እናንተ የሸሸ መስሏችኋል። አልሸሸም፣ አለ ገና። መርዙ ገና አልተነቀለም። መርዙ የሚነቀለው አማራ ስልጣን ሲይዝ ብቻና ብቻ ነው። በቃ ስለዚህ ለዛ የግድ መታገል ያስፈልገናል ተባብረን። አሁን ይኸውልህ እኔ ዩናይትድ አማራ የምሰማው ብዙ ነገር ነው። አሁን በየሚዲያው የምትሰማው አገው ሸንጎ አለ፣ የአማራ ጠላት ነው። ሌሎቹ በሃይማኖት ሊከፋፍሉን የሚፈልጉትም የአማራ ጠላቶች ናቸው። እኔ ከመንግስት ውጭ ነው የምነግርህ። በዘር ትናንት ጥቃቅን ዘሮች ወይም ጥቃቅን መብታቸው የተከበረ በአማራ ክልል፣ በትግራይ ክልል አልተከበረም። በትግራይ ክልል የኢሮብ መብት አልተከበረም። የኩናማ መብት አልተከበረም። የማንም መብት አልተከበረም በትግራይ ክልል። በኦሮሚያም የአማራ 15 ሚሊዮን ህዝብ መብቱ አልተከበረም። መምረጥ አይችልም። Right የለውም ኦሮሚያ ላይ። ግን እኛ አማራ ክልል ላይ ሲመጣ ግን ትንሿ ትንሿን እንኳን ethnic መብት እንዲጠይቅ ያስደርጋሉ። እነማን ናቸው? የህወሓት ጋሻ ጃግሬዎች እነ አርጎባን መብት እንዲጠይቁ፣ እነ ቅማንትን መብት እንዲጠይቁ፣ እነ አገው በእኛ ላይ እንዲነሱ በአማራ ላይ ያልሰሩት ስራ የለም። ሰርተውብናል ማአት ነገር ህወሓቶች ማለት ነው። እና ይሄ ሁሉ ዘርፈ ብዙ ችግር እንዳለብህ አውቀህ አማራ አንድነትህ ብቻ እንደሚያድንህ ተነግሮሃል። እኔ አልነግርህም፣ መሪህ ነግሮሃል። የትግሉን ችቦ የለኮሰው መሪ ነግሮሃል አማራ። እና ችግሩን ብናወራው ደግመን ደጋግመን ምንም መፍትሄ አያመጣም። እኔ የምለው ወደ መፍትሄ ብንዞር ጥሩ ነው። ዩናይትድ አማራ በውጭ ያለውን በማህበርም ወይ ደግሞ እንደገና reorganize ማድረግም ያስፈልጋል። ምክንያቱም ብዙ ብአዴኖች ስለተሰገሰጉበት ነው ይሄ የደከመው። ታውቃለህ አይደለም? ብአዴኖችን ከዲያስፖራው መነጠል የግድ ነው በአሁኑ ሰዓት። እውነቴን ነው የምልህ። እና ድሮ የቆረቆሩት ይሄ የዶክተሮች ማህበር፣ የዲያስፖራ association፣ የዲያስፖራ ማህበር በ North America ምናምን የሚለው በሙሉ አብዛኛው የብአዴን ቅጥረኛ ካድሬ ነው፣ ለዚህ መንግስት የሚሰራ ማለት ነው። ስለዚህ ነጥለን እናቋቁመው እንደገና ለአማራ የሚታገል ዲያስፖራ ብለን ድርጅቱን ወይም ደግሞ ስም ቀይረን ማለት ነው፣ የሆነ ስም ሰጥተን ቅድም ባልከው መስመር ቢደራጅና reorganize ቢደረግ ትልቅ ውጤት ይሰራል። አንደኛ ይኸውልህ economically አንድ ቻናል ይኖረዋል። ቻናሉ በአንድ ይሄዳል። የሚዋጣው ብርም ሆነ ገንዘብ በየቦታው ሂዶ አይበላም። በብአዴንም አይበላ፣ በቅንጅትም አይበላ። በቀጥታ የአማራ የዲያስፖራ ክንፉ ለፋኖ አገር ቤት ላለው ወኪል ሆኖ የሚሰራበትን መንገድ መመቻቸት አለበት። አሁን የእስክንድር ሰዎች በቃ በየቦታው እየበጠበጡ ነው ያሉት፣ እየገቡ ዲያስፖራውንም በሁሉ ቦታ ተሰራጭተዋል። ኢትዮጵያኒስቶች ገብተዋል። ዩናይትድ እየሰማኝ ነው፣ እሰማለሁ።
ትሰማለህ።
እና የእነ እስክንድርን ሰዎች block አድርገን፣ የብአዴንን ሹመኞች block አድርገን የሆነ support group ተጠሪነቱ ለፋኖ ብቻ የሆነ አገር ቤት ላለው ኢኮኖሚውንም እንደ እንትኑ የሚሽከረከርበት ማለት ነው። ቀጥታ ለፋኖ ከዲያስፖራ ለፋኖ የሚደርስበትን means እንስራ፣ እናዘጋጅ፣ እንደ አዲስ reorganize አድርገን እናቋቁመው ነው የምለው። እና ይህን መፍትሄ ሰጥቼ ንግግሬን አቆማለሁ። አመሰግና ትንሽ emotional ያደርግሃል። ምን ታደርገዋለህ ግን?
አይ thank you፣ ቆንጆ ሀሳብ ነው። እኔም መሆን አለበት ብዬ ማስበው እሱን ነው።
አመሰግናለሁ። ዩናይትድ አማራ መቼስ የምታደርገውን ነገር ሁሉ አድናቂ ነኝ። በርታ ወንድሜ፣ በርታ። እግዚአብሔር ከሁላችን ጋር ይሁን እና በሚያስፈልገው ነገር ማለት ይህን reorganize ለማድረግ በሚደረገው ነገር ሁሉ የምትጀምሩት ነገር ካለ ወይም የጀመርከው ነገር ካለ አለው። ቁጠረኝ ቁጠረኝ፣ ቁጥር ውስጥ አስገባኝ።
በጣም ጥሩ ወንድምሽ። እሺ።
እሺ፣ በቃ አመሰግናለሁ። እኔ ጨርሻለሁ። ይሄን ለማለት ነው። Thank you።
Okay፣ እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ። Thank you። እኔ እንደዚህ ነው እንግዲህ መሆን ካለበት የተግባር ሰዎች እንሁን ነው። ጊዜ የለንም እውነት ለመናገር ህዝባችን እያለቀ ነው። በቁርጠኝነት እንታገል። እንግዲህ አሁን ይህንን ስንል ብዙ ነገር ውስጥ ልንገባ እንችላለን። በቁርጠኝነት ስለ አማራነት የምንችለውን ለማድረግ ነው። የምንችለውን ተሰባስበን እናርግ። ማስመሰል ይቅርብን። በጣም ትልቁ ችግር ይሄ ማስመሰል ነው። እዚህ ያለው እዛ ምናምን ምናምን የሚሉ፣ በአንድ እግራቸው ጥቅም ካገኙ ከመንግስት ጋር የሚቆሙ፣ አማራው ስለተባለ ብቻ ይመጣሉ። ነገር ግን የአማራውን ትግል ከልባቸው የማይደግፉ፣ ከልባቸው አማራው መታረዱን የማያዝኑ በርካቶች ናቸው። ይሄ ደግሞ አማራ አማራ ሆኖ ከአማራ አብራክ የወጣ ሰው። ስለዚህ ይሄን ነገር አቁመን በጋራ ቆመን ከልብ ይሄ ሌባውንም አጭበርባሪውንም አስወግደን፣ ሰዎች በስራ ነው የሚፈተሸው፣ በተግባር ነው የምናየው። የአማራ ትግል በርካታ ሌቦችን አፍርቷል። በርካታ የአማራን ትግል ATM ያደረጉ ሰዎች አሉ። Easy money እየመጡ ከአማራው ትግል እንደ mosquito እየነደፉ የሚሄዱ ማለት ናቸው። ስለዚህ እሱ avoid የሚደረገው በተቋም ነው። ተቋም መፍጠር አለብን። የግድ እኮ ተቋም ስንል የአማራ ማህበር በውጭ እኮ ተቋም ነው እኮ። የሆነ ማህበር ፈጥረን የፋኖ ድጋፍ አድራጊ ተቋም ነው እሱ ራሱ። ምድር ላይ ያለው ኃይል ራሱን አስተካክሎ የፖለቲካ ክንፍ ወልዶ እስኪመራን ድረስ በዛ ልክ support ማድረግ እንችላለን፣ ተጠያቂነት ባለው መልኩ። እውነት ለመናገር ዲያስፖራ እኮ በርካታ ገንዘብ ያወጣል። ስጠይቀው ይሰጣል እኮ ህዝቡ። ግን በላተኞች ማዕት ናቸው። ለትግሉ ምንም አይደርስም። የሚደርሰውም ደግሞ ትግሉን በሚበታትን መልኩ ነው እየተሰራ ያለው። አውቀው ጎንደር ለብቻ፣ ጎጃም ለብቻ፣ ሸዋ ለብቻ፣ ወሎ ለብቻ ይሉልና ሆን ብለው purposely ነው። የትግሉ ባህሪ በተፈጥሮ በአራቱም አካባቢ ነው ትግሉ የተወለደው። ያ የሆነበት ምክንያት ደግሞ የምታውቁት ነው። በጠላት መካከል ውስጥ ስለሚታገል ነው። ክልሉ ሙሉ ለሙሉ control ስላላረገው ነው። ክልሉን control ቢያደርገው ሰራዊቱም አንድ ላይ ይቀላቀልና mix አድርገህ ታቋቁመዋለህ። እሱ ስላልሆነ ግን በአራቱም አካባቢ ከባድ ችግሮች ስላሉ እነሱ እየተከላከለ ራሱን እያደራጀ ነው ያለው። ይሄን ተጠቅሞ ግን ዲያስፖራው በየአካባቢው support ለማድረግ የሚፈልገው የራሱን፣ ያ ደግሞ ምን ይፈጥራል? ልዩነት እየፈጠረ ይሄዳል። ልዩነትን እያሰፋው ይሄዳል። አንዱ አካባቢ ትንሽ ነገር ቢኖር አንደኛው አካባቢ ምንም ነገር የሌለ ይሆናል፣ ይጎዳል። ጭራሽ ምንም ነገር። ይሄ balance የሚያደርግ፣ distribute የሚያበላሽ፣ አንድነትን የሚሸረሽር፣ በጋራ ለአማርነት የሚታገለውን የሚያዳክም ሆኖ አይተነዋል። ለሌቦች እድል የሚሰጥ ስለሆነ ስለዚህ እሱን avoid የምናደርግበት የምናስተካከልበት በጋራ ቁመን ጠንካራ አማሮችንን ከፊት አቁመን ተቋም ስንፈጥር ብቻ ነው እንደ ዲያስፖራ። ያኔ ትግላችንን በደንብ ማገዝ እንችላለን። ተጠያቂነት ባለው መልኩ እንጠያየቃለን። በዛ ደረጃ ነው። እሱን ባለማድረግ ደግሞ እሱ እንዳይሆን ደግሞ በርካቶች ይፈልጋሉ። በርካቶች አይፈልጉም። አሁን በጋራ መስራትን አይፈልጉም። ውሸታቸውን ነው። Because ትልቅ ገንዘብ እያገኙ ነው። ATM አድርጎታል ትግሉን። ቅድም እንዳልኳቸው እየመጡ ሲቸግራቸው በአማራ ትግል ስም ገንዘብ የሚያመርቱ ሰዎች አሉ። ይሄንን ለማስተካከል ይጠቅመናል። የአማራ ሕዝብ ተሰቃይቷል። መድኃኒት የለም፣ ትምህርት ቤት የለም፣ እንቅስቃሴ የለም። የአማራ ገበሬ፣ ኢትዮጵያ የሚቀልበው ገበሬ እርሻ የለም፣ ማዳበሪያ የለም፣ ስቃይ ላይ ያለው። ይህን የሚረዳ አማራ፣ በአማራ ሕዝብ ደም የሚቀልድ ሕዝብ ያሳፍራል። እሱን ለማስተካከል በደንብ መስራት ይኖርብን ብዬ አስባለሁ። እስከ ዛሬ ተሸውደናል። ዶክተሮች፣ ፕሮፌሰሮች እነሱ እያሉ እባካችሁ እናንተ ብለን ስንለምናቸው ጭራሽ ተንቀባረሩብን። እውነት ለመናገር በጣም በጣም ነው በሚያሳፍር ሁኔታ። ምንም እኮ ለአማራ የፈጠሩት ነገር የለም። ግን እባክዎትን ዶክተር ገሌ እስኪ እንዲያው ይምሩን ለመናቸው። የአማራ ምሁራኖች አሉ የተባሉ ምሁራኖች ስንለምናቸው ጭራሽ ባሰባቸው። ተፈላጊ ነኝ ብሎ አስቡ። ያለ እኔ አይሆኑም ማለት ጀመሩ። አንዱ እንዲያው ብነግራችሁ በዚህ አጋጣሚ እመጣለሁ ወንድሜ ወደ አንተ። ለ10 ወር ያክል የአማራ ምሁራኖች የሚባሉትን ሰብስበን ለምነን ልክ እንደዚሁ ባኮትን እያል እየለመን እየለመን አንድ ቋት ላይ ሰበሰብንና ያኔ የትግራይ ጦርነት እንደተጀመረ ነው። ይሄ ጦርነት ወደ እኛ መምጣቱ ስለማይቀር ምን እናድርግ እንደው አማራው ተዘጋጅቶ እንዲቆይ ብለን ሰበሰብን። ከዛ ብዙ ፋኖ የተደራጀ አልነበረም። የምስራቅ አማራ ፋኖ በተወሰነ ደረጃ ነበረ። እነሱን አገኘን። የጎንደር ፋኖዎች ቀደም ብሎም የነበሩ በወያኔ ጊዜም የነበረ የመሳሪያ እንቅስቃሴ ስለነበር በቀላሉ እሱን ለማግኘት እድሉ ነበረ። ዛሬ የሚጨፈጭፏቸውን ነጋሽ መስፍንን ሌሎችንም ሌሎችንም እዛ አካባቢ አገኘን። ሸዋ ምንም የለም፣ ምንም ጭራሽ። ጎጃም ውስጥም በጣም የተዳከመ ነበረ እና ይሄን ምሁር ሰብስበን ስናወራው በቃ ስንለምን ፕሮፌሰር ገሌ እያልን አንዳንዶቹ እባካችሁን ያርጅቻለሁ ተወኝ ይለዋል። ከአንድ ወር ከ2 ወር በኋላ ብዙ አንዱ host ካረጉት ሰዎች ውስጥ አንዱ እኔ ስለሆንኩ ነው የምላችሁ። እንግዲህ እኔ ተራ ሰው ሁኜ እባካችሁ ገሌ እያልኩኝ list እየያዝን ስም እየያዝን እንዲናገሩ ጥናት እንዲያቀርቡ ምናምን እናደርግ ነበር። ከአውሮፓ ከአሜሪካ በአብዛኛዎቹ ትከሻ ይለካክሉ። ይሄ እኮ ይሄ ማን ነው? ይሄ ፕሮፌሰር ገሌ አይደለም፣ ይሄ እሱ ይሞታል፣ እሱ እኮ አይሆንም ይሏል። ሀሜት ብቻ ነው የተማርኩት ከነሱ። ወይ ሀፓ የነበረ ነው አንዱ፣ ወይ መኢሶን የነበረ ነው፣ ወይ ደርግ የነበረ ነው፣ በአንድም በሌላም እና በተለያየ ማህበራት ውስጥ ነበሩ። እነዛ ማህበራት ጠቅልለው በወያኔ ጋር አብሮ ይሰሩ እንደነበረ በደንብ አውቃለሁ። ያለፈው ታሪክ ይቅርና አሁን አማራ ከሆናችሁ አንድ ነገር አድርጉ እስኪ፣ እንዲያው organize አድርጉ፣ ለታሪካችሁ አንድ ነገር ስሩ። ከዛ ውስጥ ሻለቃ ሁሉ ነበሩበት። እነ ዶክተር ደብሩ፣ እነ ሻለቃ፣ እነ ዶክተር ደመላሽ፣ እነ አበባ ወዘተ። የቀረሰ የለም፣ የቀረሰ የለም። እየተንጠባጠበ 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 ወደ 20 ምናምን ሰዎች ያቀራል። ከ10 ወር በኋላ 20 ሰዎችንም okay በቃ ከዚህ በኋላ አማራጭ የለም፣ በ20 ሰው ማስኬድ ይቻላል። ምንም ነገር በ10 ሰው ራሱ ማስኬድ ይቻላል የሆነ ነገር። እና 10 ሰዎች ጠንካራ ሰዎች የሆነ ነገር ከፈጠሩ አንድ framework ሰርተው ካመጡት ሌላውን ህዝብ አቅርበ ነው ህዝቡ እንዲደግፈው ለማድረግ እንጥራለን ብለን ሞከር በነሱ። እና አንዱን ደንብና ህግ ስናወጣ ያው ህግና ደንብ አሉ ለጊዜውም ቢሆን በጉባኤ እስኪጸድቅ ድረስ ሌሎች ምሁራኖችንም ጥናታዊ ነገሮች አቅርበው እስክንወያይበት ድረስ ለጊዜው የሚያስተባብረን ፕሮፌሰር ገሌ፣ ዶክተር ገሌ ሊቀመንበርና ምክትል ሊቀመንበሩ ናችሁ አስተባብሩ ብለን መረጥናቸው። Okay ብሎ ከሄዱ በኋላ የሆነ question ሲመጣ የሆነ ጥያቄ ያመጡ ጀመርና እነዛን ጥያቄዎች challenge ስናደርጋቸው እየደነገጡ ምን እያሉ ይሄዱና መጨረሻ ላይ ምን ይላሉ? አይ እነዚህ ወጣቶችን እንተዋቸውና እኛ ሽማግሌዎች ብቻ የሆነ ነገር እናርግ፣ ወጣቶቹ አያስኬዱንም ጭራሽ ብለው ተነጋገሩ በጎን። ከዛ አንደኛው አንድ ዶክተር በጣም የሚወዱን ዶክተር ነበሩና አረ እነዚህ ሰዎች እንዲህ እያሏችሁ ነው ሳሚ ምን ይሻላል አሉ። እንደዚህ ተፈጠረ። አዎ ችግር የለውም ያው አንዳንድ ጊዜ ጠንከር ያለ ነገር ስለሚመጣ እነሱ ለክብራቸው ምናምን የሚጨነቁ ሰዎች ስለሆኑ ይሆናል ብለን ተው ነው። መጨረሻ ላይ ወሳኝ ነገር ሲመጣ መግለጫ እናውጣሉ። አይ ድርጅቱ ገና ተቋቁሞ ሳይጸድቅ ማንም አያውቀውም፣ የአማራ ሕዝብ አያውቀውም፣ ተቀባይነቱም አይታወቅም። መግለጫ ማውጣት አንችልም። ማን ብለን በዛ ላይ መግለጫ ማውጣት ማለት ሚስጥር ማውጣት ነው። እኛ ልንሰራ የፈለግነው በህቡዕ ተደራጅቶ አገር ውስጥ ገብቶ ፋኖችን እንትን ሊያደርግ የሚችል ሊያስተባብርና ሊያማክር የሚችል ኃይል ነው እየፈጠርን የነበረው። እሱ ፈቃደኛ የሆነ ደፋር የሆነ ሰው እኔ እሄዳለሁ የሚሉትን ፈቃደኞችን ሰዎች mission ሰጥተን እናስገባ ነው። ስለዚህ መግለጫ መስጠት ይህን ስለሚያጋልጥ አይሆንም አለ። አይ እነ ሳሚን አላሰራን አሉ ብለው አሰቡና ለአሼራ ሚዲያ መጠሪያ ስም ያወጣ ነው ነበር እና የተሰባሰብንበት ማህበር የአማራ Resistance ነበር ያልነው። ግን እነሱ ቀየሩና አንዳንድ ትልቅ ሰዎች ለምሳሌ ዶክተር ደብሩ ናቸው ጎመራው ይሆናሉ። ለጊዜው ደስ የሚል ስም ስለሆነ የጎመራ ነገር ስለሆነ ጎመራው እንበለው ብለው ይሻሉ።
ዶክተር ይሄ ነገር አያዋጣም፣ ነገ ወደ ድርጅት ከሆነ እንደዚህ አይነት ስሞች ብዙም ስለማያስኬዱ፣ የአማራን ሕዝብ የሚገልጹ ስላልሆኑ ቢቀርጹስ አይ ለጊዜው እስከ ጉባኤው ተባለ እሺ ብለን አደረግን። ጎመራው በሚል መግለጫ ይሰጡና ለአሸራ ሜዳ ይልካሉ። አሸራ ሜዳ አየር ላይ አደረገው። ከዛ የስርዓቱ ካድሬዎች ቀለብ አደረጉና ጎመራው ማለት የኢህአፓ ሰዎች መሆን አለባቸው ብለው ወደ ማምጠልጠል ጀመሩ። በኋላ ደውለን ያን እንዲነሳ አደረግንና አሸራ ሜዳ ለምነን document ኡ ስናየው ብዙ ዝባዝንኬ ያለው የጻፉት። ከዛ ስብሰባ ጠርተን ለምን ይህን አደረጋችሁ ስንል አይ ህጉ የሚለው አንድ ሰው ድርጅቱ ነው ከወጣ ነው እንግዲህ ድርጅቱ ነው ከወጣ አንድ ሰው ሊመረጥ የሚችለው ሁለት ጊዜ ነው፣ ግን የምርጫ ጊዜው 2 ዓመት ነው ይላል። ለ2 ዓመት ስለተመረጥኩኝ አታወርዱኝም አለ። በቃ ሰውዬው ገና ጉባኤ አልተካሄደ፣ ገና ብዙ ስራዎች አሉ። የተወሰነ document ነው ያዘጋጀ ነው። በጉባኤ እኮ ልትቀየር ትችላለህ። የተሻሉ ሰዎች ሲመጡ ልትቀየር ትችላለህ። ጉባኤውን የሚወስነው ስያሜውን የሚወስነው ጉባኤ ነው። የተሻሉ ሰዎችን ሊቀመንበር፣ ምክትል ሊቀመንበሩ፣ department ኦች አሉ። Actually የትጥቅ ትግል ስለምናካሄድም ደግሞ ወታደራዊ መሪዎች አሉ፣ የደህንነት መሪዎች አሉ ምናምን sign የተደረገ ቦታ አለ፣ የውጭ ጉዳይ አለ ምናምን ብዙ ነገሮች አሉ። ስለዚህ ይህን ሁሉ በጉባኤ ነው የሚጸድቁት። ያን ፊት የሚያደርጉ ሰዎች ደግሞ መፈለግ አለብን፣ ማዘጋጀት አለብን። እና እኛ አስተባባሪ ነን እንጂ ለ2 ዓመት እኛ እንቆያለን የሚል ህግ የለም። ድርጅቱ ነው ከወጣ የ2 ዓመት ምርጫ ያካሄዳል ነው የሚለው paper ኡ። አለቅም አለ። ፕሮፌሰር ነው። ታዲያ እንዴት አድርገን አብረን እንቀጥላለን? እሺ እኛ ሳንስማማስ እንደ ኮሚቴ ለምን መግለጫ ሰጣችሁ? ብዙ ጊዜ ሀሳብ ስናመጣ ስለምትቃረኑ በኃላፊነታችን እንወጣ ብለን በእኛ በኃላፊነታችን አረግነዋል። የአማራ ምሁር አከሸፉት። Already ስለተከሸፈ ከዛ በኋላ መንግስት ጥርቅም አድርጎ ከውጭ ያለ ዲያስፖራ ገብቶ ፋኖን እንዳያግዝ አደረገው። መንገድ ሙሉ ዘጋ። ይህን ያደረጉት የአማራ ምሁራኖች ናቸው። ነገራችሁ ዛሬ ዛሬ ልናገሩ ብዬ ነው። በአማራ ምሁር ላይ ተስፋ የለኝም ሆነ ለመናገር። እዚህ ያለው የሚለው ዶክተር ፕሮፌሰር የደከመ፣ ያረጀ፣ ያፈጀ፣ የማይቀየር፣ አማራ ነኝ ብሎ የማያምን። ከዛ ውስጥ ሻለቃው ራሱ ምን አሉ? ወደ ትንሽ ወር አብሮ ከተሰበሰቡ በኋላ በጣም ጥሩ ነው ብለው encourage ካደረጉ በኋላ አማራ የፖለቲካ ድርጅት ያስፈልገው አሉ። እና ምን ይሻላል? እንዲህ ዝም ብሎ ንቅናቄ አድርጎ ይህን ስርዓት መጣል ነው አሉ። እንዴ ሻለቃ፣ ይሄ ስርዓት ጥለ ነው የተደራጀ ኃይል ከሌለን፣ የተደራጀ የፖለቲካ ሰው ከሌለን፣ ካልተዘጋጀን አሁንም አማራውን ብልጣብልጦች ስልጣኑ ይዙ ስና አሁንም አማራው መከራውን ያያል። ይሄ አይሆንም አልናቸው። አይ እንግዲያውስ ከእናንተ ጋር አልቀጥልም ብለው ወጡ። ከወጡ ካልተሳሳት ወይ 4 ወር ወይ 5 ወር ቆይተው የህዝባዊ ግንባሩ ተወካይ ውጭ ብሎ ነኝ ብሎ መጡ። Okay፣ አሁን fight ልናደርግ ነው። አማራ ድርጅት አያስፈልገው ብሎ አልነበረም? አሁን ለምን ይህን ድርጅት ፈጠሩ? ይሄ ድርጅትስ ማን ነው? ምንስ ይሰራል? እነማንስ ይዟል? መልስ የላቸው። እስክንድር ነው በቃ አለኝ፣ አግዙኝ አለ። በቃ እሱን ስለምወደው ላግዘው ፈቀድኳል። ሲጀመር የእኛ እንቅስቃሴ ከዛ በኋላ ሀገር ውስጥ ከነበረው ከፋኖዎቹ ጋር ተገናኝቷል። ሸዋን በ28 ወረዳዎቹ ሁለት ሁለት ሶስት ሶስት ልጆቹ sign አድርጎ ሰፍቷል። ጎጃም የነበረው ነገር እንቅስቃሴ ጠንክሯል። እነ ዘመነም ከእስር ቤት ከወጡ በኋላ ጎልብቷል። ከዛ በፊት ለ test ለማድረግ በርካታ ከተሞችን ይዞ ፋኖ አሳይቶታል። የመጀመሪያ የ test ነበር ያ የተደረገው። ከዛ ስህተቱን ምን ነበር ስህተታችን፣ ምን ነበር ማድረግ የነበረብን ብሎ እንደገና ገምግሞ officially ያ ድርጅት ሀገር ውስጥ ካሉ ሰዎች ጋራ connect ተደርጎ ፋኖች የሚያምኗቸው የፖለቲካ ሰዎች፣ የተማሩ ሰዎች፣ ምሁራኖች እነሱን ያካተተ ነበረ። ከዛ በኋላ የአማራ ኮንግረስ ተብሎ ስሙን ተሰይሞ ከዚህ በኋላ መቆየት አደጋ ስላለው official እናድርገውና ህዝባችን ከጎናችን እናሰልፍ ብለው ስራ ተሰርቶ ካለቀ በኋላ ነው እስክንድር ተነግሮት ከሸዋ ጎጃም ሄዶ የነዘመነን ቦታ እንዲሸፍን ከነአስረስና ከነንትና ጋር አብሮ እንዲሰራ ተመድቧል። ሸዋ ሌላ ሰው አለ፣ ጠንካራ ሰው። ጎንደር ጠንካራ ሰው አለ፣ ጎጃም ጠንካራ ሰው አለ፣ ከፋኖች ጋር ሆኖ። ከዛ ውጭ ደግሞ central ሆኖ የሚያስተባብሩ አምስት ጠንካራ ሰዎች አሉ፣ ስማቸው ማንጠራቸው። ስለዚህ ፋኖ በዚህ ደረጃ ተደራጅቶ ነበር። የዲያስፖራውን ጉዳይ ደግሞ ውጭ ያለው ሰው ከዛ በኋላ ድርጅቱ ከተመሰረተ ዲያስፖራውን sign እንዲያደርግ እነማን እነማን ይሻላሉ የሚባሉት ሰዎች በተወሰነ ደረጃ figure አድርገን እስክንድር አብሮ ተስማምቶ ሲያበቃ ነው ወጥቶ ቅዳሜ ቀን የተናገረው አስታውሳለሁ። ሰኞ የአማራ ኮንግረስ በሚዲያዎች መግለጫ ሊሰጥ ቅዳሜ ለአሸራ ሚዲያ የመጀመሪያውን የጽሁፍ መግለጫ ሰጥቶ ሰኞ ደግሞ physically በሰው እንዲነገር ከተደረገ በኋላ ቅዳሜ ማታ እስክንድር ወጥቶ የአማራ ህዝባዊ ግንባር ተመስርቷል ብሎ ተናገረ። ከዛ ደነገጥን። ምንድን የተፈጠረው? የትኛው ህዝባዊ ግንባር ነው? ያኛው የአማራ ኮንግረስ ነው። ይህ የአማራ ህዝባዊ ግንባር ነው ያለው። የትኛው ነው ያደረገው ተባለ። አይ እኔ ከእናንተ ጋር አይደለሁም፣ because አንዳንድ የብአዴን ሰዎች እናንተ ጋር ስላሉ አብሬ አልሰራም፣ ውጭ ካሉ ወንድሞቼ ጋራ ተነጋግሬ ያደረኩት አለ። አገር ውስጥ ብቻውን ነው። ውጭ ካሉት እነማን ናቸው? ሻለቃ እና ይሄ ማን ነው የምትሉት ኡመር ነው። ሁለቱ ናቸው። ከዛ አሸራ ሚዲያ ደወሉና መግለጫውን አስነሱ እንደገና እነሱ። ከዛ በኋላ እስክንድር እናነጋግረው ቆዩ፣ አትቃወሙ አሉ። እኛ እናስተካክለዋለን፣ እናነጋግረዋለን አሉ። ጭራሽ ከእነሱ ጠፋና ቤተክርስቲያን ውስጥ ሄዶ መሸገ። ቢፈልጉት ቢፈልጉት ጠፋ። ሳምንት ሆነው። በሳምንቱ መንግስት እዛ ቤተክርስቲያን ውስጥ መመሸጉን አውቆ አይታችሁታል እንግዲህ ቤተክርስቲያኑን አወደመ መንግስት። በርካታ መነኮሳት ተገደሉ። ከዛ እስክንድርን እኛ እናናግረዋለን ያሉ ሰዎች ከጎጃም የጎጃም ልጆች ፋኖዎች እባካችሁ እንዳንዋረድ ሂዱና አውጡት ተብሎ አማራ ድርጅት በመሰረተ በሳምንቱ ተያዘ ሊባል ነው፣ ልንዋረድ ነው ተብሎ ከጎጃም አንስተው ወደ ጎንደር ወሰዱት። ፋኖቹ ዋጋ ከፍለው የጎጃም ልጆች ጎንደር ነበር። ከዛ ለዘመነ እስኪፈቱ ድረስ እዛ ነበር እስክንድር። ከዛ እነሱም እስኪ እንዳንዋረድ የሰውዬ ችግር እየፈጠረ ነው፣ እናነጋግረው፣ እንዳትቃወሙት አሉን። እኛም ደግሞ እዚህ ላለው ውጭ ላለው ሰው ቆዩ እንዳትቃወሙት፣ because ህዝብ አያውቀውም እዛ ያለው movement እንቅስቃሴ ስለማያውቀው፣ እሺ እስክንድር እንዳትቃወሙት እያልን ቆየን። በዚሁ አጭር ጊዜ ውስጥ በርካታ ወንድሞቻችን ታሰሩ። በሱ ምክንያት ነው ሁሉ በርካታ ሰዎች ስማቸው ማልጠራቸው ለምን ለፍርድ ቤት case ስለሚሆን ትልልቅ ምሁራኖች፣ ትልልቅ ፋኖዎች ታሰሩ። በሙሉ collapse ሆነ ማለት ነው። ስለዚህ እነኚህ ሰዎች እንደ መረጃ እንዳይያዝ የእስክንድር ህዝባዊ ግንባር የተባለው ጦሱን ይውሰድ ብለን እንዳትቃወሙት ቆዩ እያልን ቆየ። Because ከአማራ ትግል ውጭ ሊወጣ ስለማይችል ስለማንላቀቅ እንዳትቃወሙት ቆዩ እያልን ቆየን። አሁን አብዛኛው ሰዎች እኔን የግንባሩ ደጋፊ አድርገው ነበር የሚያስቡኝ። አሁን ይነግሩኛል፣ ግንባሩ እንዳትቃወም ስትል አልነበረም እንዴ ሳሚ ምናምን ይሉኛል። አልገባቸውም። ከዛ ግንባሩ ውስጥ ያሉ ሰዎች እነማን ናቸው የሚለውን ጥናት ማድረግ ጀመሩ። ኡመርን አናግሬዋለሁ፣ ሻለቃን አናግሬያለሁ። ከዛ ውስጥ ያሉ group ነበራቸው። ጽናት ማነው ምንድን ነው እስክንድር ምናምን የሚል group አላቸው። ጽናት እስክንድር ነው ወዘተ የሚል ወደ ስንት ሺህ ሰው አለው እዛ ውስጥ። ኦሮሞዎች አሉ፣ የትግራይ ሰዎች አሉ፣ አማራን የሚጠሉ ሰዎች በሙሉ አሉ። የእስክንድር ደጋፊው ነው። ከዛ አንድ ቀን ተሳስቶ አንድ እዚህ አቢሲኒያ የሚል ልጅ ማንደፍሮ የሚባል ልጅ ስሜን ከሰው ስልኬን አግኝቶ አነጋገረኝና group ውስጥ አስገባኝ። ማየት አለብኝ ብዬ ስገባ 2 ቀን 3 ቀን የቆየሁት scroll እያደረኩ ሳያቸው በሙሉ የማውቃቸው ሰዎች፣ የተማሩ ሰዎች ግን አማራ የሚጠሉ ሰዎች፣ ስርዓቱ የሚደግፉ ሰዎች አሉበት እዛ ውስጥ። ርዕዮት እስክንድር ነው የሚለው። Okay፣ ርዕዮት እስክንድር ይህን group ይደግፋል? አዎ። ይሄ group የእስክንድር ደጋፊ ነው? አዎ።
ከዛ ልጁን ጠይቁት፣ ለምን አስገባኝ እዚህ ብዬ፣ አይ የአማራ ምሁራኖችን እድል ለመፍጠር ነው፣ ስለተጠሉ ስለተገለሉ ብዙ ጊዜ አንድ ላይ ሆኖ እንዲወያዩ ከመፈለግ ነው አለው። አማራ ያልሆኑ ሰዎች አሉ እኮ፣ እሺ አማራ ብቻ አይደሉም አልኩት። አይ በአጠቃላይ ምሁራኖች ስለ ኢትዮጵያ እንዲነጋገሩ ነው ብሎ ደግሞ ሊሸውድ የፈለገ። የኔ ጌታ፣ ከላይ ስሙ የሚለው ርዕዮተ እስክንድር ነው የሚለው፣ means የእስክንድርን ርዕዮት የሚያራምድ እዛ ውስጥ ያለው። ስለዚህ እነኚህ ሰዎች አማራን የሚጠሉ ሰዎች፣ በተቃራኒ ያሉ ሰዎች፣ የመንግስት ሰዎች በእስክንድር ጋር ተሰልፈው ከሆነ አማራ ዋጋ የለውም፣ እያጠፋችሁት ነው። ከእናንተ ጋር እንዴት ይሄዳሉ ብዬ ወጣሁ። እነሱም ወዲያው አወጡኝ፣ እግዚአብሔር ይስጣቸው። በሁለተኛ ቀን ከዛ እኔም ከመውጣቴ በፊት ልጆች አስገብቻለሁ እዛ group ውስጥ information ስለምፈልገው ግንባር የተባለውን አካል እነማን እንዳሉበት፣ ከምዕራባውያኖች ጋር ምንም ተስፋ እንዳለው፣ ምን እንደሚፈልግ ጥንቅቅ አድርገን እናውቀዋለን ከነ document ኡ። Website ኣቸው ላይ ሄዳችሁ ደግሞ ማየት ነው። አማራ ብሔርተኝነት ጥብቆ ይጠበዋል ይላል። ሻለቃው ራሱ ይህንን በቃል ደግሞ በንግግር ተናግሮታል። ስለዚህ የአማራን ብሔርተኝነት በደንብ የሚቃወሙ ሰዎች ናቸው የግንባሩ ሰዎች። አማራ ብሔርተኛ እንዲሆን አይፈልጉም። ከዛ ተጋለጡ ሲላቸው በቅርብ ጊዜ አንዳንዱ በዚህ በ social media ላይ አክቲቪስት ነን ብሎ የሚመጡ፣ አሁን ያልኳቸው አቢሲኒያ የሚባለው ልጅ እና ማንደፍሮ እና ኮልሚ ጎጃም የሚል ልጅ የነበረ፣ አሁን ኮልሚ ምናምን የሚለው፣ እነዚህ ሁለቱ እዛ group ውስጥ ነበሩ። የ host የሚያደርጉም ናቸው group ውስጥ። እዛ ስንት ሺህ ካለበት ሰው በጣም ስለበዛ group ኡ ከሁለት ከፍሎታል ደግሞ group ኡን ሰው ስለበዛ። ስለዚህ ያኔ የፋይናንስ አቅም ለመስራት፣ ጥላሸት ለመቀባት group ውስጥ የሚለጥፉት የነዘመነን ጥላቻ፣ የሌሎች ፋኖዎችን ጥላቻ ምንም ሳይሸማቀቁ ያ ሁሉ ምሁር ባለበት ጽሁፍ ይለጠፋል፣ ፎቶግራፋቸው ሁሉ ይለጠፋል የጥላቻ። ይሄ group የአማራን ትግል የሚያፈርስ ነው። አንድ የተማረ ሰው ምድር ላይ ወርዶ የሚታገሉትን በዚህ ደረጃ አዋርዶ በ group discuss ካረገበት ጤነኛ አይደለም፣ ማን ይሰማናል? ከዛ እነዚህ እነማሜ ወጥተው ምን ብለው መስበክ ጀመሩ። ከ group እየወጣ ነው የሚነገረው። Group ነው የሚሰጠው ለ social media ው አክቲቪስት የሚያሰማሯቸው ሰዎች አሏቸው፣ ሚዲያዎች አሏቸው። ከዛ ምን ይላሉ? አማራ ብሔርተኛ መሆን አይችልም ብለው መስበክ ጀመሩ። አማራ ብሔርተኛ መሆን አይችልም፣ ይሄ የእስክንድር እሳቤ ነው ወይ አልኳቸው። እናንተ የእስክንድር ደጋፊዎች ናችሁ፣ የእስክንድር አባላቶች ናችሁ፣ የግንባሩ አባላቶች ናችሁ። አማራ ብሔርተኛ መሆን አይችልም የሚለው እሳቤ እስክንድርም አለው ማለት ነው። እስክንድር የሚያስበውም ይሄ ነው ብዬ ጠየቅኩ። በምንም ታምር አማራ ብሔርተኛ ነው ማለት እኮ ይቺ አሁን ወያኔ የሰጠውን የፍየል ግንባር የምታክል ክልል መቀበል ማለት ነው ብሎ ይሸውደዋል። በዛ ነው። የአማራ ብሔርተኛ ማለት በክልል የተወሰነ አይደለም። ማንነትን ያነሳ ነው። አማርነትን ያነሳ ነው። በኢትዮጵያ ምድር ያለውን አማራ፣ በስደት ያለውን አማራ ይመለከታል። የአማራ ብሔርተኝነት ሲባል እንጂ ወያኔ የሰጠንን መሬት እሷን ለማጽደቅ አይደለም አሁን እየታገልን ያለ ነው። ወደ ግዛት ከመጣን ሌላ ታሪክ ውስጥ ልንገባ ነው። አይደለም ሌላ ታሪክ ግዛት ይቅርና ኢትዮጵያ የምትባለዋን ሀገር claim ለማድረግ ሁሉ እንሄዳለን፣ እንጠይቃለን ገና። እሱን ለማድረግ ግን የሚጠብቀን አቅም መፍጠር ነው። እንደ አማራ ስነ ልቦናችን ገንብተን ጠንካራ ሆነን መውጣት ነው። ይሄንን የማያደርግ አማራ ካለ የመጀመሪያው መታገል ያለብን እስክንድር ነዋል። ከስንት ሽምግልና በኋላ ነው አይ ከዚህ በኋላ እስክንድር እቃወማለሁ ብዬ ወጣሁት። አትቃወሙት ሲል የነበረውን ሁሉ አረግ because በርካታ ወንድሞቻችን ታስረዋል። እዛ መታሰራቸው ስላልቀረ መናገር አለብን በሚል እስክንድር የሚባለው አደረጃጀት ከአማራ ትግል avoid ማድረግ አለብን ብዬ ወጣሁ። የታሰሩ ወንድሞቻችን ስለምታውቋቸው ስማቸው መጥቀስ አይጠበቅብኝም። በየጊዜው ፍርድ ቤት ይቀርባሉ። በህግ ማስከበር ተብሎ 15,000 ፋኖ ታስሮ ነበር፣ የምታውቁት ነው። ደህና ደህና መሪ የነበሩ በወቅቱ ዛሬ እንደዚህ social media የማያውቃቸው በርካቶች እንደታሰሩ ናቸው ያሉት። እና ይሄንን ሁሉ ትግል፣ የአማራን ትግል collapse ለማድረግ የሄደው የእስክንድር movement ነው። ስለዚህ የአማራ ትግል አማራ ሆኖ ካልተገል፣ የአማራ ትግል ብሔርተኝነቱን ካላጠናከር ነው መጪው ጊዜያችን ጨለማ ነው። እውነት ልንገራችሁ ጨለማ ነው። የአማራ ትግል ዲሲፕሊን ሆኖ የማይመራ ከሆነ፣ የአማራ ትግል በደንብ አማራን የሚመጥን አደረጃጀት ካልፈጠረ፣ የአማራ ትግል አማራን ካላከበረ ሲኦል ነው የሚሆን አካባቢያችን። ነገራችሁ it's not easy ያሸንፋለሁ ምናምን የሚባለው ነገር ሁሉ ሲኦል ነው የሚሆነው። ስለዚህ አማራንን የምንል ሰዎች ዋጋ ከፍለን አማራ ሆነን እንቁም። ሊጨልምብን ይችል ይሆናል፣ ይጨልም። ይህን ጨለማ ሰንጥቀን የምንወጣው ብርሃን የምንፈጥረው እኛው ራሳችን አማሮች ነን። መቼም ከታናንሽ ወያኔ መጥቶ ለእኛ ብርሃን ሊሰጠን አይችልም። አብይ አህመድ መጥቶ ለእኛ ብርሃን ሊሰጠን አይችልም። ይሄ ሁሉ ትግል አንድ ሻማ ብርሃን መፍጠር ይችላል። Determined ሆነን እንታገል ነው እያልን ያለ ነው። ይሄ መወላወሉ ኢትዮጵያ ሰዎች ይቀየሙናል፣ ኢትዮጵያኖች ያኮርፍና ምናምን፣ ይሄ ተረት ተረት ነው ለእኔ። አማራ ሲጠናከር ኢትዮጵያኖች እንደሚድኑ ያውቃሉ። አፋሩ እየጠበቀ ነው፣ ሶማሌ እየጠበቀ ነው፣ ሌላ እየጠበቀ ነው። አቅም ስለሌላቸው የአማራን ትግል እኮ እየጠበቁት ነው። የአማራው መዳከም ነው እነሱን እያስመታቸው ያለው። የእኛ መዳከም ሌሎች ህዝቦችን አዳክሟቸዋል፣ ሀገሪቱን አዳክሟታል። አንድ ነገር ልበልና ወደ እናንተ ልምጣ። ጀዋር መሐመድ እሱም ፖለቲከኛ ሆኖ በለስ የቀናው ሰው፣ social media ያገነነው ሰው፣ ከአንዱ successful ከሆነበት የኦሮሞ ፖለቲካ ነው ያለው፣ አማራን ከኢትዮጵያዊነት ንቅል አድርገን ብሔርተኛ ማድረጋችን ነው አለ። መቼም እኛ ብሔርተኛ የሆነው እነሱ ገፍተውን አይደለም። የኦሮሞ ፖለቲካ ስለገፋን ስላባረረን ከኢትዮጵያዊነት አይደለም ብሔርተኛ የሆንነው። ኢትዮጵያዊ ነን ብለን እስከዛሬ የቆየናቸው ሂደቶች ተቀባይነት ስለሌላቸው፣ አንተ ብቻ ማን ነው ለኢትዮጵያ ተቆርቋሪ ያደረገ ስላሉን፣ እኛም ኢትዮጵያውያንን ይመለከተናል ስላሉን፣ በሉ እንግዲያውስ የጋራ ሀገር ናት አለም ኢትዮጵያ፣ ታረድኩባት፣ ተዋረድኩባት፣ እንግዲያውስ አሁን አማራ ልሁን ብሎ አማራ ሆነ። አማራው ስለ ራሱ ማሰብ ጀመረ። ያኔ እነሱ miscalculation ናቸው። አማራው ኢትዮጵያዊ በማለቱ ኢትዮጵያኖችን ያስተባብራል የሚል ስሌት ነበራቸው። እሱን ተጠቅሞበታል። አማራው ግን ተመልሶ ራሱን ማሰብ ከጀመረና ከተደራጀ እነሱ የሚያስቡትን እቅድ ሊያሳካላቸው አይችልም። አማራው አሁን ነው የገባቸው፣ እነሱ አሁን ነው የገባቸው ቆይቶ። ስለዚህ አማራው ተጠናከረ ማለት፣ በአማርነቱ ቆመ ማለት ወያኔውም የአማራ መሬት ይዞ መገንጠል እንደማይችል ተረዳ። ይሄ ኦሮሞማውም የአማራን ግዛትና ሀብት አማራን ጨፍጭፎ መገንጠል እንደማይችል ተረዳ። አማራው ዝም ብሎ ሊሰጠው እንደማይችል ተረዳ። አማራው ተጠናከረ ማለት የእነሱ እቅድ አይሳካም። ለዚህ ነው ተመልሰው መጥቶ አሁን የአማራን ብሔርተኝነት እየበጠበጡት ያሉት። ከኢትዮጵያዊነት አፍርሰነዋል ብለዋል አለ። አሁን ተመልሰን ኢትዮጵያዊነት ብለን ማስተባበር አንችልም አይደለም። አማርነታችን ብሔርተኝነታችን ደግሞ መጥተው ካፈረሱት አማራ የሚባል አይኖሩም። ከዛ በኋላ ያጠፉናል። ነበር ነው የምንባለው። ሽመልስ አብዲሳ የጊዜ ጉዳይ ነው እንጂ ትጠፋላችሁ ብሏል። በጥሬው ነው ያለው። ይሄን የሰማ የአማራ ምሁር እንዴት አማራ ሆኖ መቆም ያቅተዋል? አሁን የኔ ጥያቄ። ወደ እናንተ ልምጣ ከይቅርታ ጋር ጊዜ ረዥም ሰዓት ወሰድኩባችሁ። ወንድሜ ባዬ ወደ አንተ ልምጣስ አለ ወይ?
አሎ ሳሚ፣ እንዴት ነህ? ሰላም ነው?
ሰላም ነው። ሰላም ነው።
Thank you እድል ስለሰጠኝ አመሰግናለሁ። ምን ለማለት ፈልጌ ነው፣ እኔ የገባሁት አጋጣሚ ስራ ላይ ነኝ፣ ግን ያው አንተን ስላየሁ ነው የገባሁት እና እኔ በአማራ ትግል በጣም አንድ እንትን ከሚለኝ መሆን አለበት በጣም የምናፍቀው ነገር የራሱን ego ያሸነፈ፣ ትርፍራፊ ገንዘብ ከዲያስፖራውም ከምኑም እየለቃቀመ የራሱን ኑሮ ለመደጎም የማይፈልግ ታማኝ የሆነ ሰው ነው የናፈቀኝ በአማራ ትግል ውስጥ። አንድ ላይ ለመሆናችንም በጣም እምቅ ጉልበት እያለን፣ እምቅ ኃይል እያለን ያን ኃይላችን እንዳንጠቀም እኛም ራሳችን ስህተት እንሰራለን። ሌሎችም ደግሞ ያው ሰርገው እየገቡ ያስቸግሩናል። አሁን ባነሳው በእስክንድር ጉዳይ እኔ ለብዙ ጊዜ እስክንድርን ያው የጽናት ተምሳሌት፣ ጠንካራ፣ ለዓላማው የቆመ ብዬ ነበር የምወስደው። ነገር ግን አሁን ባለው ሁኔታ ልክ እንኳን ብልጽግናዎች እንደሚሉት ወይም የእሱ ተቃዋሚዎች ሌላ ስም ሊሰጡት እንደሚፈልጉት ባይሆንም አሁንም ጽናት አለው፣ ለዓላማው እንትን ነው፣ ለብልጽግናም ይሰራል ምናምን ወይም ለብአዴን ምናምን ይሰራል ብዬ አልገምትም። ግን ምንድን ነው የ ego ችግር አለበት። እኔ እንደሚመስለኝ ይህን ያህል ዓመት ታግዬ ምናምን ነገር መሪ መሆን አለብኝ የሚል የሆነ ego፣ እኔ evil ነው ብዬ አልወስደውም፣ ግን የሆነ ego ነገር አለበት እና ቶሎ ብሎ ዘሎ ወጥቶ ጎንደር አንድ ሳይሆን፣ ሸዋ አንድ ሳይሆን እና ሌሎችም አካባቢዎች አንድነት ሳይፈጠር፣ በየአካባቢው እንኳን በየግዛቶች እንኳን አንድነት ሳይፈጠር ዘሎ ወዲያው እኔ መሪ ሆኛለሁ ብሎ መናገሩ፣ ከዛ ደግሞ ሲታይ መንግስትም በድብቅ የሚለው ነገር ነበር ለመደራደር ምናምን ነገር፣ ፊልድ ማርሻሉም ያደንቀዋል። ጃል ታይምስ ምናምን የሚባሉ አንዳንድ ወጣ ገባ የሚሉም ያደንቁታል። እነ ስታሊንም ያደንቁታል። አሁን አንተ ካልከው ጋር አያይዤ ነው የማወራው እና ከፍተኛ ስህተት ነው የሰራው። አደገኛ ስህተት ነው የሰራው። አሁን ላለንበት ቅድም ልጅቱ እንደተናገረችው እንዳጀማመሩ የነበረው ግርማ ሞገስ በዛ ቀጥሎ ቢሆን ኑሮ የት በደረስን ነበር። ህዝባችንን በየቀኑ የሚረግፈው ህዝብ ቢያንስ እንኳን ድል እስክናደርግ የሚቀጥል ቢሆንም ግን በጣም ይቀንስ ነበር እና በዚህ መልኩ ነው የማየው። ግን እኔ ሌሎች እንደሚሉት ልክ እኔ አሁን አንተን የማደንቅበት አንተን ልክ አሁን ተስፋ አድርጌያለሁ አንተ ጋር እንደ ታምኖ ለህዝብ፣ ለአቋም፣ ለእምነት ታምኖ መቀጠል እንዴት አይነት በጣም በጣም ልቤን የሚያረካው ነገር ነው እና በአማራ ትግል ውስጥ የጠፋው እንደዚህ አይነት ነገር ነው። ታማኝ ሰው፣ የሚያሰባስብ ሰው። አሁን እኔ የእስክንድር ደጋፊዎች ዘመንን ብአዴን ምናምን እያሉ ሲሳደቡ ደስ አይለኝም። የዘመነ ደጋፊዎች እስክንድርን፣ የእስክንድር ደጋፊዎች እንደዚህ አይመቹኝም። በቃ ሁለቱም ግን ችግር ቢኖርባቸው ማለት ነው። በዓላማ አንድ እስከሆኑ ድረስ ስህተታቸውን አጉልቼ ልክ ብልጽግና የሚወቅሳቸዋል፣ እኛም ደግሞ የዛ ማህበረሰብ አባል እንዲሆን የምንደግፍ የምንወቅጣቸው የምናንቋሽሻቸው ከሆነ ብሔርተኝነት የሚለው ነገር አልገባንም ማለት ነው። እና እነዚህ ባለፈውም የሆነ ነገር ለማንሳት ፈልጌ ነበር። Strategic በግብ አንድ እስከሆን ድረስ፣ በዓላማ አንድ እስከሆን ድረስ በአስተሳሰብ አንድ ላንሆን እንችላለን። እሱን በሂደት፣ በንግግር፣ በውይይት፣ በሀሳብ ፍጭት የሚመጣ ነገር ነው። ግን በዓላማ አንድ ከሆን ግን የሚሳሳቱትን በተለይ የራሳችን ወገን፣ ብሔርተኛ ማለት የራስን ወገን ገመና ሸፍነ የጠላትን ገመና እንትን ማለት ነው፣ ማውጣትና ማጉላት ነው። እና እንደዚህ ቢሆን የሚል አስተሳሰብ አለኝ። ሌላው ቅድም ሰውዬው የተናገረው የሃይማኖት ምናምን ያለው ምናልባት ማንሳት ካለብኝ ማለት ነው። አማራ በጣም ሰፊ ህዝብ ነው። ብዙ diversity ያለው፣ ዋናው መሆን ያለበት cause ነው። Cause ኣችን ምንድን ነው የሚለው ነው እንጂ ለምሳሌ ከጉረቤት እንኳን ትማራለህ። ወያኔዎች እኮ አምስት ስድስት ነው ምናምን ወጥተው እንዲሁም ከአማራ እኮ ያነሰ cause ይዘው ነው፣ የማያታግል cause ይዘው ነው የወጡት። ነገር ግን የዓላማ ጽናት ስለነበራቸው እንደዛ ብለው ተነስተው ሌላውን ማሰባሰብ ችሏል። እዛ ውስጥ ሙስሊሞች አሉ፣ ክርስቲያኖች አሉ። Predominantly ክርስቲያኖች ቢሆኑ ሙስሊሞች አሉ። እነ ሳሞራን እነ ምናምን እነ መሐመድ ሸሪፎ ነው ምናምን የሚባሉ ብዙዎች ነበሩ። ግን በዓላማ ተሰባስበው ግን የደረሱበት ደረጃ ለመድረስ ችለዋል። እነሱ ውስጥ እንኳን ችግር ነበር። እንኳን አይደለም አማራ በጣም ትልቅ ህዝብ፣ ሰፊ ቁጥር ያለው፣ ሰፊ የቆዳ ስፋት የሚሸፍን ብዙ ህዝብ ያለው እና ልዩነት አለ ብሎ ማምጣት በጣም አደገኛ ነገር ነው። እኔ በጣም ሰውየውን ፈርቼዋለሁ። ምክንያቱም ብልጽግና እንደዚህ ልዩነት አላቸው ምናምን እያለ ቢያወራ ከጠላት ምንም የሚጠበቅ ነገር የለም። ግን ወዳጅ ነኝ ከሚል ሰው ግን እንደዚህ ያን ነገር ሲነሳ ምንድን ነው አላማው? እና ትንሽ ጥሩ ያልሆነ ነገር ነው። እና በተረፈ ሳሚ በጣም አድናቂ ነኝ፣ ያንተ ተከታይ ነኝ። ያንተ ተከታይ ስል የሀሳብ ተጋሪ ነኝ። አሁን የገለጽከው በእስክንድር ላይ እስክንድርን በተመለከተ የገለጽከው ነገር ግን በጣም አስደምሞኛል። ይሄ ሁሉ ነገር አላቅም የነበረ እና በጣም ትንሽ ብርሃን ሰጥቶኛል ነገሩ እንደውም እና ጥርጣሬንም አጉልቶታል። እኔ እስካሁን እስክንድርን ማሰበው የኤጎ ችግር አለበት፣ መሪ የመሆን በቃ ጎልቶ የመታየት ቅናት እንኳን አልለውም፣ ያው ግን እንደዛ አይነት ችግር አለበት እንጂ የአማራ ሕዝብ ጸር ነው ምናምን ብዬ አልወስደውም። እየሰማኝ ነው ጋሽ ሳሚ?
አዎ እየሰማሁ ነው። ምን መሰለህ፣ የአማራ ሕዝብ በጥሬው ጸር ነው ጸር አይደለም የሚል አጉል የሆነ ክርክር ውስጥ አንገባም። ለአማራ ሕዝብ የሚበክለው ወይም ደግሞ የአማራን ሕዝብ የማይጠቅመውን የትግል ስልት ከመረጥክ ሌላ ስያሜ ልትሰጠው አትችልም። የሚያስጠቃውን የሚያስጎዳውን መንገድ ከሄድክበት ያው ነው እኮ አማራን እየጎዳው ነው ማለት ነው። እኔ ገና ብዙ ያልተናገርነው ነገር አለ ለትግሉ ሲባል እውነት ለመናገር በተለይ ደግሞ ለታሰሩት ወንድሞቻችን ስንል ተስፋ አለን ይወጣሉ ብለን ነው የምናስብ። Okay፣ ዋጋ እየከፈሉ በአማርነታቸው ዋጋ የከፈሉት ትንሽ ሰው እንዳይመስላችሁ። ይሄ ዝም ብሎ በ50 ሰው በ60 ሰው የሚቆጠር አይደለም። በመቶ የሚቆጠር ህዝብ ነው የታሰረበት በሺ ብር። Okay፣ ጋዜጠኛ አልቀረ፣ አክቲቪስት አልቀረ፣ ጸሐፊ አልቀረ፣ ከየዩኒቨርሲቲው ከምን የወጣውን ከትግሉ ጋር የተያያዘ መስሎ ስለማይሰማን ነው እንጂ በርካታ ሰዎች ታስረዋል። እና ይሄ ሁሉ የእሱ ውጤት ነው። አንደኛ የ teamwork የሚባል ስራ አያውቅም፣ አይወድምም ጭራሽ። ራሱ ብቻ ነው መወሰን የሚፈልገው። በዚህ ትግል ውስጥ ደግሞ teamwork ካልሆንክ አንድ ግለሰብ የሚታገሉ ትግል አይደለም ይሄ ትግል እንጂ አሁን የሁሉ ትርምስ ሲፈጠር አማራ የሆነ ሰው ለአማራ ሕዝብ ታገላለሁ የሚል ሰው ይሄ ሁሉ ትርምስ ሲፈጠር okay እኔ ከሆንኩ ምክንያቱ ለምን ቁጭ ብለን እንነጋገርና የፈለጋችሁት ምረጡ፣ እኔ ታጋይ ነኝ፣ መታገል ነው የምፈልገው፣ ተራ አባል አድርጋችሁ አታግሉኝ ቢል እኮ ያሸንፋቸው ነበር፣ ያሸንፋቸው ነበር። እነሱ እንዴ ይህን የሚያክል ሰው እኛን አምኖ መጥቶ እንዴት ተራ ሰው እናደርገዋለን? ሊሰራ የሚችለው ቦታ ይሄ ነው ብሎ እኮ ያስቀምጡታል። እልህና ግትርተኝነት ስላለበት ብቻ ወይም ሌላ ሀሳብ ሌላ mission ካለ እሱ ነው የሚያውቀው። ይኸው ተፈጥሮ ይኸው አሁን እያየ ነው። አሁን እየተፈጠረ ያለው ነገር እያየ ነው። ትግላችን ጠላት እንታገል፣ እስክንድር እንታገል። ትግሉ ደግሞ የመሳሪያ ትግል ነው። የመሳሪያ ትግል ደግሞ አቅጣጫችንና ዓላማችን አንድ ካልሆነ ነገር ሰውሳት ሊያመታታን ስለሚችል መታረም ስላለበት ነው የምንጮኸው እንጂ አንተ እንደምትለው personal ከእሱ ጋር ችግር ስላለ አይደለም። እና ብዙ ነገሮች አሉ። ነገር ግን በውስጥ ካሉ በስተቀር በውጭ ስለማታወራው ያ ችግር ነው የያዘን። በተረፈ የቅድም ወንድማችን እኔ ልረዳው ለመሞከር እድል ሰጥቼው ነበር። ሳልረዳው ነው የወረደው። ለመናገር ስህተቶች አሉ ይላል። ምንድን ነው ስህተቶች የሚል አያስቀምጥም። እሱ አሁን ከሃይማኖት ጋር የተያያዘ ነገር ነው ሊያነሳ የሚፈልገው። እሱ ደግሞ በአማራ ትግል ውስጥ።